እንዴት አረፈዳችሁ ውድ ተመልካቾቼ። እሁድ ረፋድ 4 ሰዓት ሆኖ ኤንቢሲ ጤና ጀምሯል። እኔ ዶክተር አበባየሽ ጥላ ነኝ፣ የውስጥ ደዌ ስፔሻሊስት ሐኪም። ዛሬ እንግዲህ ለየት ያለ እንግዳ ነው ይዤላችሁ የመጣሁት። ለየት ያለ ሀሳብ መጀመሪያ ራሱን ያስተዋውቅልንና ከዛ ምንድን ነው የሚለውን ደግሞ አብረን የምናየው ይሆናል። አብራችሁን ቆዩ።
እሺ፣ አመሰግናለሁ ስለጋበዝሽኝ። ዶክተር ዮናታን ጋሪ እባላለሁ። የድንገተኛና ጽኑ ህሙማን ሐኪም እና ስፔሻሊስት ሐኪም ነኝ። በሙያዬ አሁን ላይ የቅድመ ሆስፒታል አገልግሎት service ን እየሰጠሁ ነው ያለሁት። በተለያዩ የ air ambulance፣ የ commercial medical escort ና medical tourism እንዲሁም remote medical service ኦች ላይ እየሰራሁ ነው። እንዲሁ በአማርኛ ለማለት ያህል የአየር አምቡላንስ፣ በመንገደኛ አውሮፕላን ላይ ታማሚዎችን ሕክምና እየረዱ መስጠትና እንዲሁም ደግሞ ከሆስፒታል ውጭ ያሉ የሕክምና service ኦችን እየሰጠሁ ነው ያለሁት። በዛ ላይ መስራት ላይ ይገኛሉ።
Thank you ዶክተር፣ ስለመጣ በጣም ደስ ብሎኛል። በጣም ነው የማመሰግነው ስለመጣህልን።
Thank you።
እንግዲህ አሁን ይሄ የ aviation medicine some part ኡ እንደዛ ነው ያለው አይደለ? ግን እንደ አጠቃላይ ቅድመ ሆስፒታል ሕክምና ብለህናል እና ቅድመ ሆስፒታል ሕክምና ማለት አንድ ሰው ሆስፒታል ሄዶ ነው የሚታከመው የሚታወቀው አይደለ? ምን ማለት ነው ቅድመ ሆስፒታል ሕክምና?
ምንድን ነው፣ አሁን ሕክምናን ስናየው ብዙ ጊዜ አብዛኛው ማህበረሰብ የሚገነዘበው ሕክምና ማለት ሆስፒታል ውስጥ ብቻ እንደሚሰጥ አድርገን ነው የምናስበው። ግን መጀመሪያ የሕክምና ቦታዎች ላይ ከመድረሳቸው በፊት ደግሞ ሕክምና የሚያስፈልጋቸው ታማሚዎች ይኖራሉ። ለምሳሌ ቅድመ ሆስፒታል ስንል አምቡላንስን ያጠቃልላል። የአየር የመሬት አምቡላንስን ሊጨምር ይችላል። ጉዳቱ የደረሰበት ቦታ ላይ የመጀመሪያ እርዳታ መስጠትን ይጨምራል። እንዲሁም ደግሞ አንዳንድ አዳጋች የሆኑ ቦታዎች ላይ አንዳንድ ሰዎች ስራዎችን በሚሰሩበት ሰዓት ላይ እዛ ላይ ጤና ባለሙያዎች ሆነው ጉዳት እንኳን ቢደርስባቸው የመጀመሪያ እርዳታ ለመስጠት ያሉትን ያካትታል። ይሄ ስንል ይሄ ነው ቅድመ ሆስፒታል የሆስፒታል አገልግሎት የሚባለው ማለት ነው። ግን ይሄ ማለት ሕክምናው እዛ ያልቃል ማለት ሳይሆን የመጀመሪያ እርዳታ ወይም ደግሞ ህይወትን ሊያተርፍ የሚችሉ እርዳታዎችን እዛ ካረግን በኋላ ወደ ሆስፒታል መጥቶ ደግሞ ቀጣዩን የሕክምና ሂደት መጨረስ ይኖርበታል ማለት ነው።
የተወሰኑ ነጥቦች እንደው ካለህ data ቢኖርህ ራሱ ያችን አንስተህ ብትነግረን። ለምሳሌ አንድ ሰው ቅድመ ሆስፒታል ከመግባቱ በፊት ሕክምና በማግኘቱ ምክንያት የሞት ምጣኔ ሊሆን ይችላል፣ ወይም የ complication ምጣኔ ሊሆን ይችላል። ያንን ሊሞት የነበረን ሰው በቁጥር መቀነስ ወይም ደግሞ complication መቀነስ ያን ያህል significant ነው ሆስፒታል ሄዶ ከሚታከመውና ሕክምናውን ከዛው ቦታ ከሚጀምረው?
በትክክል፣ በጣም በጣም significant ነው። ብዙ ለውጥ ያመጣል። ለምሳሌ የተለያዩ data ዎች አሉ። እኛም ሀገር የተሰሩ data ዎች እንዲሁም በውጭ ሀገር የተሰሩ data ዎች አሉ። አንድ ጥሩ example ማነሳው በዚህ የቅድመ ሆስፒታል ላይ አንዱ አካል ተብሎ የሚወሰደው የ Good Samaritan Law የሚባል አለ። That means ማህበረሰቡ የመጀመሪያ እርዳታን train ተደርጎ እንደ መጀመሪያ እርዳታ ሰጪ ሆኖ እርዳታ መስጠትን ነው። እዛ ለምሳሌ ህንድ ላይ የተሰራ ጥናት የሚያሳየው ይህን training ወስደው ይህን ህግ ካረቀቁ በኋላ ሰዎች በድንገተኛ የልብ መቆም ምክንያት የሚመጣን ሞትን almost በ11% ነው ማሻሻል የመጣው። ስለዚህ ቅድመ ሆስፒታል ላይ የምንሰጣቸው የመጀመሪያ እርዳታዎች የሰዎችን ህይወት የመትረፍና የመዳንን chance ኡን ይጨምሩልናል ማለት ነው። ለምሳሌ የሰለጠኑት ሀገራት western countries ላይ የምናየው ምንድን ነው? በየመንገዱ በየሆቴሉ ይሄ ልብን መቀስቀሻ ወይም AED የምንለውን ያስቀምጣሉ። ምንድን ነው፣ አንድ ሰው የልብ ድካም ቢያጋጥመው፣ ልቡ ምት ብታቆም የመጀመሪያ እርዳታ እዛን መስጠታቸው በመጀመሪያው ጥቂት ደቂቃዎች ላይ እነዚህን በማግኘታቸው የሰውዬው የመዳን chance ኡ እየጨመረ ይሄዳል። ይሄን completely ብዙዎች ማግኘት ይችላሉ። Accessible የሆነ data ነው። Especially American Heart Association ያወጣቸው data ዎች ላይ early intervention with AED የሰውየውን የመትረፍ chance ኡን ወይም ደግሞ የልብ መቀስቀሻ ስናረግ የመትረፍ chance ኡን እየጨመረ ይሄዳል እና ታማሚውም የመትረፍ አቅሙ እየጨመረ ይሄድልናል። ስለዚህ የመጀመሪያ እርዳታ ከሆስፒታል በፊት ማድረጋችን ከፍተኛ የሆነ የሕክምናን ሂደቱን ይቀይርልናል ማለት ነው።
ከሁለት አንጻር ማየት እንችላለን ይሄን ዶክተር። አንደኛ ከማህበረሰብ ግንዛቤ አንጻር ስንቱ ነው አሁን ቀላሏን እቺ ደረት የምትገፋው እኛ CPR የምንለው የመጀመሪያ ደረጃ እርዳታ አለ። ከዛ ውጪ ደግሞ አደጋ ከደረሰ በኋላ እንዴት አድርገን ነው የምናንቀሳቅሰው ታካሚውን ወይም ደግሞ አደጋ የደረሰበትን ሰው የሚለውም ሌላ ጥያቄ ነው። ሶስተኛ ደግሞ ከህግ አንጻር አሁን ቅድም ስላነሳህልኝ ከህግ አንጻር አንድ ሰው ታንቆ ብታይ፣ አንድ ሰው የሆነ ነገር ሆኖ ብታይ ሄደህ ዝም ብለህ ብታነሳው maybe አንተ ጋር complicate ሊያደርግ ይችላል አይደለም? ከዚህ አንጻር እንዴት ታየዋለህ አንተ ከግንዛቤ አንጻርና ከህግ አንጻር?
በትክክል ጥሩ ጥያቄ ነው የጠየቅሽኝ። ከግንዛቤ አንጻር yes፣ በጣም የግንዛቤ እጥረት አለ። እዚህ ላይ አንድ ማስገንዘብ የምፈልገው በሌሎች በሰለጠኑ ሀገራት፣ ጎረቤት ሀገሮች ላይ እነዚህ የመጀመሪያ እርዳታ ስልጠናዎች ትምህርት ቤት ጀምሮ ለህፃናቶች እንዲሰጡ ይደረጋል። እንዲሁም ይህን በመደረጋቸው ምክንያት አብረውት ያድጋሉ። በእኛ ሀገር ላይ አሁን ብዙ ጊዜ ያጋጥመናል። ሆስፒታል ላይም ስለሚያጋጥመን የመጀመሪያ እርዳታ ሊሰጡ የሞከሩ ሰዎችን መደብደብ፣ ከዛ በኋላ እውቀቱ አላችሁ ወይ? ብዙዎች ደግሞ እውቀቱ ሳይኖራቸው ደግሞ እውቀት የሌለው የመጀመሪያ እርዳታ ዋናው ዓላማ ምንድን ነው? Don't do harm ነው። እውቀት ከሌለሽ የበለጠ ጉዳት የምታረጊው ነገር የበዛ ይሆናል። እውቀት ያለው በደንብ trained የሆነ የመጀመሪያ እርዳታ ሰጪ ማህበረሰብ የለንም። So ማህበረሰቡን ይህንን training በሰፊው መስጠት ይቻላል። So ማንኛውም ማህበረሰብ በአካባቢው ላይ እነዚህ ለመጀመሪያ እርዳታ ለመስጠት ብቁ እንዲሆን እነዚህን training ኦች አስፈላጊ ናቸው ብዬ አስባለሁ። እንዳልሽው chest compression CPR ን properly ማወቅ ለእኛ ማህበረሰብ በጣም በጣም አስፈላጊ ነው። አሁን ላይ ደግሞ እነዚህ non communicable disease የምንላቸው hypertension፣ diabetes፣ የልብ ህመም በበዛበት ሰዓት፣ አብዛኛው የህብረተሰባችን የአኗኗር ዘይቤ በተቀየረበት ሰዓት ብዙዎቻችን ለእነዚህ ለልብ ህመሞች ተጋላጭ ስለምንሆን ወይ ደግሞ ድንገተኛ የልብ መቆም ተጋላጭ ልንሆን ስለምንችል ይህን ማወቃችን የብዙ ሰዎችን ህይወት ያተርፍልናል ብዬ አስባለሁ። So አሁን እሱን እንዴት አድርገን እንሰጣለን? ይሄን እንደ አገር ከፍተኛ የሆነ እንቅስቃሴ አድርጎ training ኦችን መስጠት፣ በየ community ው ላይ አጫጭር training ኦችን መስጠት፣ እድር እቁብ ላይ ሊሆን ይችላል፣ ትምህርት ቤቶች ላይ እነዚህን training ኦች ብንሰጥ የተሻለ ለውጦችን እናያለን ብዬ አስባለሁ። መጨረሻ ላይ ያነሳሽውን ስለ Good Samaritan law ለመመለስ፣ yes፣ እኛ ሀገር ላይ ይሄ ነገር እንደ ህግ ሆኖ አልጸደቀም። Good Samaritan law ማለት ምንድን ነው? አንድ ሰው ይሄ የመጀመሪያ እርዳታ መስጠት training ያለው፣ Good Samaritan law የሚሰራው ለሁሉም አይደለም። አንደኛ እውቀት ከሌለሽ ጥፋት ካጠፋሽ ልትጠይቂ ይገባል። ግን እውቀት ያላቸው የመጀመሪያ እርዳታ training ን የወሰዱ ሰዎች ግን እነሱንም ህጉ በደንብ cover አያደርግም ከሆስፒታል ውጭ ላሉ የመጀመሪያ እርዳታዎች። So ስለዚህ ብዙ ጊዜ እንደዚህ ስልጠናዎችን በምንሰጥ ሰዓት ጥያቄዎች ይጠይቁናል። አንድ ሰው እንደዚህ ተጎድቶ አግኝተን ለማንሳት የጸጥታ አስከባሪዎች ይምጡ፣ ፖሊሶች ይምጡ የሚባል ነገር ይኖራል። በዛ መሀል ሰውየው ብዙ ደም መፍሰስ ሊኖረው ይችላል፣ ህይወቱም ሊያልፍ ይችላል ብለውናል። እና አሁንም ይሄን እየተሰራበት ነው። Medical law ከሚያጠኑ ሰዎች ጋር ይሄን መንግስት ተቋማቶች ይሄን እየሰሩ ነው እና ይሄ ነገር ደግሞ ቶሎ ወደ ስራ ከተገባ ደግሞ የተሻለ ውጤት ያመጣል ብዬ አስባለሁ።
Thank you ዶክተር። ወደ air ambulance ጋር እንምጣ። እንግዲህ የአየር ላይ የአምቡላንስ አገልግሎት ነው የምትሰጠው።
Yes.
እስኪ ንገረን።
በጣም ያልተለመደ service ነው። ለአንዳንዶችም ብዙ ጊዜ ኢትዮጵያ ውስጥ አለ ወይ ይሉናል። ይህን ስራ መስራት ከጀመርኩ እኔ ከ6 ዓመት በላይ ሆኖኛል። So የአየር ላይ አምቡላንስ service ኦችን በሁለት እንከፍላቸዋለን እንዲሁ በግርድፉ። አንደኛው የ dedicated የሆነ የ air ambulance service የሚባል አለ። ሁለተኛው ደግሞ commercial medical escort የምንለው አለ። So የአየር አምቡላንስ አንድ አውሮፕላን ሙሉ ለሙሉ አምቡላንስ ሆኖ በሽተኛን ከአንድ ቦታ ወደ አንድ ቦታ የሚያንቀሳቅስ ማለት ነው። Commercial ወይም ደግሞ በመንገደኞች አውሮፕላን ላይ የሚደረግ ደግሞ የሕክምና አሰጣጥ ወይም commercial medical escort የምንለው እሱም አንዱ የአየር አምቡላንስ አማራጭ ነው። ለምሳሌ ረጅም ርቀት የሚሄዱ ታማሚዎችን የመጀመሪያ እርዳታ ወይ ደግሞ ሕክምና እርዳታ እየፈለጉ ከሆነ እርዳታ እየተሰጣቸው ወደሚሄዱበት ወደ መዳረሻቸው ሀገር መውሰድ ይሆናል ማለት ነው። Maybe የአየር አምቡላንስ more ለማብራራት ያህል ትንሽዬ የጽኑ ህሙማን ክፍል የመሰለ አውሮፕላን እንደማለት ነው። ውስጡ ጽኑ ህሙማን ላይ መሬት ላይ የምናገኛቸው ነው የማንኛውንም አይነት የሕክምና መሳሪያዎችና ባለሙያዎችን የያዘ service ማለት ነው። አብዛኛውን ጊዜ service ኡ የሚሰጠው ይህን training በወሰዱ specialist ሐኪሞች ነው። እኔን ጨምሮ specialist ሐኪሞች ነው የምንሰጠው። So እንዲሁም ደግሞ በአየር አምቡላንስ ወይም ደግሞ በ aviation medicine ላይ train እንዲሆኑ የመጀመሪያ general practitioners ወይም ደግሞ ጠቅላላ ሐኪሞችም አብረውን ይሰራሉ። እነሱ ይህንን ታማሚዎች ይዘን እንወስዳለን ማለት ነው።
የተወሰኑ የ post ያደረግካቸው LinkedIn ላይ በተለይ የተወሰኑ አጋጣሚዎችን ምናምን እያየሁ ነበር እና እስኪ መለስ ስንበልና ደግሞ አሁን ወደ አጋጠሙህ ታሪኮች አንድ ወደ አርጀንቲና የምትወስደው ታካሚ ስለሱ ንገረን እስኪ።
Yes, በትክክል። አጋጣሚ ሆኖ ይሄ ታማሚያችን እዚህ በኢትዮጵያ ውስጥ የአርጀንቲና ኤምባሲ ውስጥ የሚሰራ ዲፕሎማት ነበረ። እንዲሁ ድንገት ትንሽዬ የጉሮሮ ህመምና አልፎ አልፎ የሆድ መታወክ ነበር ያጋጠመው። So ቀላል ነው ብሎ አይቶት ነበረ። ለሱም ሕክምና አግኝቶ ነበረ። ከዛ በኋላ ነገሮች ተቀያየሩና እኛ በጣም የምንፈራው Guillain-Barré syndrome የሚባል ወይም ደግሞ የነርቭ ጡንቻዎችን affect የሚያደርግ ህመም አጋጠመውና እዚህ ሆስፒታል ኢትዮጵያ ውስጥ admitted ሆነ እና በጣም ህይወቱ አስጊ ነገር ላይ ነበር የነበረው። ግን እግዜር ይስጣቸው የኛም ሐኪሞች ተረባርበው ህይወቱን ተመለሰ፣ ጥሩ ሁኔታ ላይ ሆነ። ከዛ በኋላ ግን ወደ አገር ወደ አርጀንቲና ለመመለስ ምክንያቱም የነበረበት ሁኔታ ረጅም ጊዜ የሚያቆይና rehabilitation ስለሚያስፈልገው ግዴታ በአውሮፕላን ነው መሄድ የነበረበት። ከኢትዮጵያ አርጀንቲና almost ከ16 ከ17 hour የሚፈጅ የአየር ላይ ጉዞ ነበርና ያን ጊዜ ከባለቤቴ ጋር በመሆን፣ በሷም የጤና ባለሙያ ነች፣ ከእሷ ጋር በመሆን ነበር ይህን ታካሚ ይዘን የሄድነው። ስንሄድ ታካሚ የነበረበት ሁኔታ ራሱን ያውቃል፣ ግን በትንፋሽ የሚተነፍሰው ጉሮሮ ላይ በተቀደደለት artificial መተንፈሻ ነው። እንዲሁም አልፎ አልፎ የዛ መተንፈሻ በኩል የሚመጡ የአየር ቧንቧ ሊዘጉ የሚችሉ secretion ኖች ስለነበሩ እሱን frequent የሆነውን መጠረግ ይፈልግ ነበረ። በጉዞ ላይ መድኃኒት ያስፈልገው ነበር። መድኃኒት እየሰጠ ነው። አንዳንዴም የልብ ምቱ መዘብራረቅ ሲኖርም እንደዛው መድኃኒት እየሰጠ ነው ለማድረስ ችለናል። በዚሁ አጋጣሚ ይሄንን ታማሚ በምንወስድበት ሰዓት ላይ አርጀንቲና ቦኖስ አይሬስ ነበር ይዘነው የሄድነው። ግን እዛ ከመድረሳችን በፊት አንድ የምናቆምበት ቦታ ነበር፣ ብራዚል ሳኦ ፓውሎ ላይ። So ብራዚል ልናቆም ስንል there was turbulence አጋጠመን። ራዳር ላይ፣ የአውሮፕላን ራዳር ላይ ያልታየ turbulence ነበርና ያ የአውሮፕላን መንገጫገጭ አጋጠመንና በዛ ድንገት ላይ አንዳንድ ሰዎች ሽንት ቤት የሚሄዱ፣ ምግብ የሚበሉ ተሳፋሪዎች ነበሩና በዚህ አጋጣሚ አንዷ ተሳፋሪ ትከሻዋ ላይ ውልቃት ደረሰባት። ልክ ከሽንት ቤት ቆማ ይሄ መንገጫገጩ ላይ አልሰማችም ነበረ። ከፓይለቶች የተሰጠውን ማስጠንቀቂያ አላየችም ነበረ። ስትንቀሳቀስ ስትወድቅ ትከሻዋ ወለቀ። ያው ሌላ ሁለተኛ ስራ ነው። እዛው ትከሻዋን ወደ ነበረበት ቦታ ለመመለስ ችለናል። እንዲሁም ሌሎች የተጎዱ ሰዎች ነበሩ። ጥቃቅን ያው ከወንበራቸው ተነስተው ስለነበረ ያው ማስጠንቀቂያ ከበረራ አስተናጋጆች ቢሰጣቸው አንዳንድ ሰው የማይሰሙ ሰዎች አሉና እነሱንም እዛው ትናንሽ ጉዳቶች ያጋጠሟቸው ነበር። እነሱንም እዛው የመጀመሪያ እርዳታ ሰጠናል። ከዛ ታማሚውን በሰላም አገሩ አድርሰን የነበረው በጣም ትልቅ ደስታ ነበር። Almost የተቀበሉን airport ሲቀበሉን ቤተሰቦቹ ባህላችንም ተመሳሳይ ነው። አቅፎ ስመው ደስ ብሏቸው ነው የተለያየ ነው። እስካሁንም ድረስ ታማሚው በጥሩ ሁኔታ ላይ ነው ያለው። እንገናኛለን፣ እንደዋወላለን። ይህን ይመስል ነበረ።
እሺ፣ ሌሎችም እስኪ እንደዚህ አይነት ታሪኮች ንገረን። ሌላ ከባንኮክ ወደ ኢትዮጵያ ያመጣሃት ኢትዮጵያዊት?
Yes፣ በትክክል ያው ብዙ ታሪኮች አሉ። እንደ አጋጣሚ ሆኖ እንደዚሁ አንድ ታማሚያችን ለታካሚ እንደዚሁ ለሕክምና ትሄድና በባንኮክ ሄደው ነበረ የውጭ ሕክምና አገልግሎት ለማግኘት። So በሄዱበት ጊዜ ግን ታማሚያ የነበረበት ሁኔታ፣ የሕክምና ሁኔታ በጣም አስከፊ ነገር ነበረ። የካንሰር ነበረ የነበረው የታማሚዋ ሁኔታ። So ግዴታ ታማሚዋ ወደ አገር መመለስ ነበረባትና ምክንያቱም ሕክምናውም ከዚህ በላይ መደረግ አይችልም በነበረችበት አቅምና so እንቺ ታማሚያችን ወደዚህ ስትመጣ ለመተንፈስ የሚያስፈልጋት መሳሪያዎች ያስፈልጉ ነበረ። በጉሮሮ ውስጥ የገባ የመተንፈሻ ቱቦ ነበረ። ያንን መተንፈሻ ቱቦ የመጀመሪያ እርዳታ እየሰጠን ይዘናት መጥተናል። የ9 ሰዓት ከ20 የሆነ ቱቦ flight ነበረ። So ያንን ቱቦ ውስጥ ከኦክሲጅን ጋር connect አድርጎ ሙሉ ለሙሉ bag እያደረጉ ይዞ መምጣት ነበረብን። ይዘን መጥተናል። ምክንያቱም ታማሚዋ ግዴታ ቤተሰብ ማየትና መሰናበት ስለነበረባት እሷን ይዘን መጥተናል። ይዘን መጥተን ለቤተሰብ በሰላም አገሯ ገብታ ከቤተሰብ ጋር ተገናኝታ ነበረ። ከዛ በኋላ የተቀረውን የሕክምና ሂደቷን እዚህ ኢትዮጵያ ውስጥ አድርጋ ጨርሳ ነበረ እና ይህም አንድ አጋጣሚ ነበረ።
ወደ አጋጣሚዎች እንመለሳለን ዶክተር። ስለ medical tourism የተወሰኑ ሀሳቦችን እስኪ እናንሳ። ማለት አሁን ታካሚዎች ሲኖሩ ለምሳሌ ውጭ ሄደው የሚታከሙ ብዙ ታካሚዎች አሉ፣ እዚህ በእኛ ሀገር መታከም የማይችሉ፣ ከሌላ ቦታ ደግሞ የሚመጡ አሉ ይመስለኛል አይደለ? ወደ ኢትዮጵያ ሊታከሙ።
በትክክል።
እስኪ experience።
በትክክል። አሁን medical tourism ሲባል አሁን specially ደግሞ አገራችንን በከፍተኛ ደረጃ እየሰራበት ነው። ታማሚዎችን ወደ ኢትዮጵያ አምጥቶ አንዷ የ medical tourism center ለማድረግ እየተሞከረ ነው። በዛ ላይም እኛም በአቅማችን የምንችለውን ነገር እየሞከርን ነው። ይህን ስንል ለማለት ነው። ያው medical tourism ሁለት አይነት medical tourism አለ። Outbound የምንለው ወደ ውጭ የሚወጣው እና inbound ወደ አገር ውስጥ የሚወጣው። እና Inbound ላይ ከአጎራባች ሀገሮች ታማሚዎችን ይዘን ብዙ ጊዜ አምጥተን አሳክመናል። አየር አምቡላንስ ላይ እንደ መስራታችን መጠን ብዙ ታማሚዎችን ከጎረቤት ሀገራት እዛ የሌሉ service ኦችን እኛ ሀገር ላይ ባሉ ብዙ ጥሩ የሚሰሩ፣ በጣም በጣም ከበድ ከበድ sophisticated የሆኑ procedure ኦችን የሚሰሩ ሐኪሞች አሉን። ወደዚህ ይዘን መጥተን እንደዚህ አይነት ሕክምናዎችን እንዲያገኙ አድርገናል። በሱም ኩራት ይሰማናል። የአጥንት ሕክምና፣ የልብ ሕክምና፣ የ stroke center ኦች አሉን። ልዩ ብዙ በአቅራቢያችን በ East Africa region ላይ ብዙ የማይገኙ center ኦች አሉ። ወደዚህ አምጥተን ሕክምናዎችን አድርገናል። እንደዚሁም ደግሞ እዚህ አገር ላይ ደግሞ የማይገኙ ሕክምናዎች ከታማሚዎች ከሚያክሟቸው ሐኪሞች ጋር በመነጋገር ደግሞ ወደ ሌላ የውጭ ሀገር ሕክምናቸው ማግኘት ያለባቸውን የተመረጡ ሆስፒታሎች ላይ ሄደው ደግሞ እንዲያገኙ አሁንም service ኡንም እየሰጠን ነው፣ እያመቻቸንም ነው። እሱንም ታክሞ መጥተው ደግሞ በደስታ ከቤተሰቦቻቸው ጋር የሚኖሩ ብዙ ታማሚዎችም አሉ።
ስለዚህ ጉዳይ ሲነሳ ዶክተር፣ አንዳንድ complain ኦች፣ አሁን positive ነገሩ እንዳለ ሆኖ አንዳንድ complain ኦች በስፋት ይነሳሉ። በተለይ social media ላይ መዋጮ ተዋጥቶላቸው 4 ሚሊዮን ብር ተብለው ሄደው እዛ 4 ሚሊዮኑ ብር ሳይበቃቸው ቀርቶ፣ የሄዱበትን ቦታ በስነ ስርዓት ሳያውቁት ቀርቶ አይነት ችግሮች ሲፈጠሩ እኔ personally ለምሳሌ ያጋጥመኛል፣ ሰማለሁ። Social media ላይም personally ም የማውቃቸው case ኦች አሉ። ምንድን ነው ችግሩ? እዚህ የሚልካቸው ሰው ጋር ነው ችግሩ? እዛ ነው ችግሩ? እዛ ያለው ሰው ዋሽቷቸው ነው? ምንድን ነው ችግሩ? እንደዚህ አይነት ጉዳይ የሚያጋጥመው?
በትክክል thank you፣ ጥያቄውን ስላነሳሽው አመሰግናለሁ። ችግሩ ያለው ብዙ ቦታ ነው። አንድ ቦታ ላይ ብቻ የተፈጠረ ችግር አይደለም።
Okay።
የመጀመሪያው ትልቁ ችግር የ awareness ወይ ደግሞ የእውቀት ወይ ደግሞ ነገሮችን የግንዛቤ ችግር ነው። አንዳንድ ሕክምናዎች እንዲሁ በደፈናው ሀገራችን ውስጥ አይሰሩም በማለታችን ምክንያት ሌላ ሀገር ላይ ይሰራሉ ማለት አይደለም። ምክንያቱም አንዳንዶች የህመሙ ሁኔታ በጣም ወደ መጨረሻ ደረጃ ደርሶ በሕክምና መረዳት የማይችልበት አቅም ላይ ያሉትን ታካሚዎችን ወደ ውጭ ሀገር እነዚህ ትክክለኛ ጤና ባለሙያ ባልሆኑ ይህን ስራ ሊሰሩ በሚችሉ ሰዎች ሽንገላ ሊሄዱ ይችላሉ። ያ ትክክል አይደለም። አንዳንድ የሕክምና መፍትሄ የሌለው፣ አማራጭ የሌለው፣ የሕክምና ሁኔታቸው ወይም ደግሞ የበሽታ ሁኔታቸው መጨረሻ ላይ የደረሰ ሰዎችን በተቻለ አቅም እዚሁ ሀገር ቤት ከቤተሰቦቻቸው ጋር ሆነው እንዲማከሩና ጊዜያቸው እንዲያሳልፉ እናበረታታለን። Unless otherwise ታካሚው ግዴታ ሞክራለሁ ካላለ ይህን ነገር አናበረታታ። እንደዛም ደግሞ የሚል ከሆነ ደግሞ appropriately የታወቁ ሆስፒታሎችን ይህን ሕክምና ሊሰጡ ይችላሉ ወይም ደግሞ palliative care ሊሰጡ ይችላሉ የምንላቸውን ሆስፒታል፣ የተመረጡ ሆስፒታሎች ጋር መሄድ መቻል አለበት። ሁለተኛው ደግሞ አንድ ታካሚ አገሩን ጥሎ ሄዶ ውጭ ሕክምና በሚፈልግበት ሰዓት የሚሄድበትን ሆስፒታል ማወቅ አለበት። ምን አይነት ሆስፒታል ነው የሚሄደው? ከሀገሩ ከመውጣቱ በፊት ይህን ሕክምና ሊሰጠው ከሚችለው ሐኪም ጋር የቪዲዮ ውይይት አድርጓል ወይ፣ ተነጋግሯል ወይ? እነዚህ very important ናቸው። ከዛ ደግሞ የሚሰጡትን ሕክምና ወረቀት ሲሰጡት ያንን ሕክምና ወረቀት ደግሞ ግዴታ ይዞ መጥቶ እዚህ ለሚያክመው ሐኪም ጋር ደግሞ መወያየት ያስፈልጋል። አሁን እኛ በምንሰራው service እንደዛ ነው የምናደርገው። So ምክንያቱም ይሄን ሕክምና እዚህ ኢትዮጵያ ውስጥ እንደማይሰጥ እውቀቱ ያለው መጀመሪያ ሐኪሙ ራሱ ነው፣ ይሄን እያከመው ያለው ነው። እና ይሄ ሕክምና እኛ ሀገር እንደማይሰጥ ነግሮት ይሄን ሐኪም ታማሚ ሂድ ሲለው ሄዶስ ደግሞ የሚያገኘው ሕክምና ምንድን ነው የሚለውን ያውቃል ሐኪሙ። እና ያንን አምጥተው ከሐኪማቸው ጋር ተወያይተው ከዛ በኋላ እዛም በሚኖራቸው ወቅትም ደግሞ አንዳንድ ሊያስቸግሯቸው ወይ ደግሞ እገዛ የሚፈልጉበትን ሁኔታ ሐኪሞች ከዚህ ካለው ከሚያክማቸው ሐኪም ጋር ሆነው እየተነጋገሩ ይሄን ነገር easy በሆነ ወይም ደግሞ ያለምንም እንከን ሕክምናቸውን እንዲያገኙ ነው የምናደርገው። እነዚህ ነገሮች መሟላት መቻል አለባቸው። የሚሄዱበት የሚያርፉበት ቦታ ምንድን ነው? አብዛኛው ሰው ለሕክምና ነው እንጂ ከኢትዮጵያ ወጥቶ የማያውቅ ብዙ ሰው ነው ለሕክምና የሚሄደው። ከአገር መራቅ by itself ብዙ የሆነ የባህል፣ የአመጋገብ ብዙ የተለያዩ ዝብርቅርቅ ይልባቸዋል እና የሚያርፉበት ቦታ ምቹ ነው ወይ? የሚያርፉበት ቦታ እንጀራ ያገኛሉ ወይ? የሚያርፉበት ቦታ ምግብን ማብሰል ይችላሉ ወይ? ምክንያቱም በሚቆዩበት ጊዜ ከሕክምና ውጭ ብዙ ወጪዎች አሉ። እነዛን ወጪዎች አውቀው ነው ወይ የሚሄዱት? ሲሄዱስ ደግሞ ለሕክምናው የተሰጣቸው ብር ያ በዛ ብር ብቻ ነው የሚያልቀው ወይ? አሁን በተቻለ አቅም እኛ ጋር በሚሆንበት ጊዜ በዛው ብር እንዲያልቅ ነው ተነጋግረን የምንሄደው። ምክንያቱም እዚህ መመርመር የሚችሉትን እዚህ MRI፣ CT scan መመርመር ከቻለ እዚሁ ጨርሶ እንዲሄዱ ነው የምናበረታታው። ምክንያቱም unless otherwise እኛ ሀገር የሌለ ምርመራ ካልሆነ፣ ለምሳሌ እንበል PET scan ካስፈለገ እንደነዚህ አይነቶችን እዛ መመርመር ካለባቸው እዛ እንዲመረመሩ እንጂ አብዛኛውን አንድ ጥሩ አጋጣሚ የምነግርሽ አለ። በዚሁ አጋጣሚ በቅርብ የምትመለስ ታካሚ ያለችን እና ጤና ባለሙያ ነች፣ እንደኛው ሐኪም ነች።
አንድ የሕክምና እክል አጋጠማት። ሲያጋጥማት እዚህ ነው MRI ተነስታ ሕክምናውን ያጋጠማትን እክል ያወቀችው እና እዚህ ይሄን ነገር procedure ኡን በደንብ በብዙ globus tympanic ይባላል ብዙ እየተሰራ ስላልሆነ ሐኪሙ ጋር ተነጋገርን። እዛ የሚያክማትን ሐኪም ይሄን ስናደርግ ወደ ስድስት ሰባት ሆስፒታሎች አማራጮችን አይተን ተነጋግረን ነው መጨረሻ ላይ የሚያሳምነን የተሻለ ሕክምና የሚሰጠውን ስናገኝ ወደዛ ተሄደ። ሲካሄድ ግን ሐኪሙ እዚህ ኢትዮጵያ በተሰራ MRI ነው ኦፕሬሽኑን የሰራው። So አንደኛ ምን ሆነ? ያ ወጪን ይቀንሳል። Unnecessary ወጪዎችን ሁሉንም ነገር እዚህ ያለውን ነገር ውድቅ ማድረግም ተገቢ አይደለም። ሐኪሞቻችን ጥሩ ሐኪሞች አሉን፣ ጥሩ ምርመራዎች አሉን። አንዳንድ የሌሉ ሕክምና ዘርፎች ቢኖሩም ባሉት ግን የተቻለውን አድርገን ደግሞ ታማሚ ሊያወጣ የሚችለውን ወጪ መቀነስ መቻል አለብን ብዬ አስባለሁ። So እንዲሁም አሁን እዚህ ላይም ጤና ጥበቃ በከፍተኛ የውጭ ሪፈራል ላይ እየሰራ ነው። Initiative ኦች ወጥተዋል፣ ህጎች እየወጡ ነው። ያ ደግሞ የበለጠ ነገሮችን የሚመጡ እክሎችን ወይም ደግሞ እነዚህ ተግዳሮቶችን ይቀንሳል ብዬ አስባለሁ።
I think አንተ already ባለሙያ ስለሆንክ ነው እንጂ በባለሙያ ባልሆኑ ሰዎች የሚዘወሩ agent ኦች እንዳሉ ራሱ feel አደርጋለሁ። Social media ላይ እንዲሁ ለእርዳታ የተቀመጡ ሰዎች ወይም በእርዳታ ከሄዱ በኋላ የሆነ step ከሄዱ በኋላ ገንዘቡ አልቆባቸው then ሕክምናውን ሳያገኙ የሚሰቃዩበት፣ የሚያለቅሱበት፣ የሚደውሉበት ምናምን እንትኖችን አይቼም ሰምቼም አውቃለሁኝ። እና እዛ አውቀው ብር ቀንሰው ነግረዋቸው ነው ወይስ ሳይታሰብ የሆነ ነገር ጨምሮ ነው? I don't know፣ ምን ሊሆን እንደሚችል አላውቅም።
በትክክል
ግን ያ worry ያደርገኝ ነበረ፣ የቱ ጋር ነው ስህተቱ የሚለው ነገር።
እንዳልኩሽ ነው። አሁን multifaceted ነው። It's not አንድ ቦታ ላይ ብቻ ያለ problem አይደለም። አሁን ብር መዋጮ ሲባል አሁን አጋጣሚ እንደዚሁ አንድ ጊዜ ታማሚ እኛ እንዲያውም አይደለም የወሰድናቸውና እንደዚሁ ሌላ ታማሚን ወደ ሶማሊያ የሚሄድ፣ ሶማሌላንድ የሚሄድ ታካሚን ይዘን ለመሄድ ታይላንድ ሄጄ ኢትዮጵያን ታማሚዎችን አገኘው እዛ እየታከሙና በጣም አዝነው ሲነግሩኝ ነው ይሄን ነገር የሰማሁትና ገንዘብ መዋጮ ራሱ የሚያሰባስበው ሰው የራሱ ድርሻ አለው አሉ።
አዎ።
አዎ፣ እነሱ አሁን ይህን ያህል ብር ተሰባስቦልናልና እንዴት አልበቃንም ይላሉ። ግን ያሰባሰበው ሰው ራሱ ያንን ገንዘብ ይወስዳል። አንዱ ችግሩ ከዛ ይጀምራል። ሙሉ ለሙሉ ለታካሚው አይሰጥም። መዋጮን የሚወስድ ሰው አለ። አሰባስብ ያለውና የሆነ ይገባኛል የሚል ነገር አለ። አንዱ ያ problem እዛ ጋር አለ። ሁለተኛው ላይ ደግሞ ሕክምናውን ሙሉ ለሙሉ ከሚሄዱበት ሆስፒታል ጋር ሳያነጋግሯቸው የሚልኩ ብዙ ይሄን የሚሰሩ agent ኦች አሉ። So አይ ግድ የለም ሕክምናውን በዚህ ያህል ብር ይሏቸውና ልክ እዛ ሲደርሱ ያ ብር አይሆንም። So መጀመሪያ ሕክምናውን ከመሄዳቸው በፊት እርግጠኛ መሆን አለባቸው ምን ያህል ነው ሊሆን የሚችለው። አሳማኝ የሆነ ሕክምና problem ካላጋጠመ፣ አሳማኝ የሆነ ሕክምና problem፣ ምክንያቱም ሕክምና ላይ አብሮ ሊከሰቱ የሚችል problem ኦች ስላሉ ካላጋጠመ በስተቀር በዛ ዋጋ ነው አልቆ መምጣት ያለበት። አሳማኝ የሆኑ ሕክምና ላይ ምክንያቱም ሶስት አይነት outcome ኦች አሉ ወይ ደግሞ ውጤቶች አሉ ብለን እናስባለን። መዳን፣ ባለበት መቀጠልና ሞት ነው። So ስለዚህ አብዛኛው ሰው ድኖ ለመምጣት ነው የሚሄደው። ግን አጋጣሚ በዛ በመዳን ውስጥ ግን የሚመጡ ደግሞ complication ኦች ይኖራሉ። ምክንያቱም አንድ ሰውን ሊያጋጥሙ የሚችሉ በሕክምና explain ልናደርጋቸው የምንችለው ነገሮች ካልሆነ በስተቀር ዋጋ በፍጹም ከዛ መቀየር የለበትም። አንድ ሰው የኩላሊት ነቅለ ተከላ ሲያደርግ የተሰጠውን ሂሳብ ጨርሶ ነው የሚመጣው በዛች በተባለው ነገር እንጂ ከፍ ዝቅ ሊል መሆን የለበትም። በዛው በተሰጠው ነው መሆን ያለበት። ስለዚህ ይሄን አጭበርባሪዎች ስለሆኑ የተለያዩ አጭበርባሪዎች የሚጠቀሙበት method ኦች ናቸው። ዋጋን አሳንሶ በመስጠት ህብረተሰባችን ደግሞ ከብር ጋር ርካሽ አገኘው ብሎ ይሄዳል። ያን ጊዜ እዛ ሲደርሱ ግን ዋጋው ጨምሮ ላይ ይጠብቋቸዋል። አንዴ መጥተዋልና የትም አይሄዱም በሚል ነገር ብዙ ጊዜ ሆስፒታሎቹን JCI accreditation ኦች አሉ። JCI ማለት የ Joint Committee International accredited የሆኑ ናቸው። እነዚህ የታወቁ ናቸው ወይ፣ የቅያስ ስር ሆስፒታሎች አይደሉም ወይ የሚለውን ማወቅ አለባቸው። የታወቁ፣ ስማቸው የታወቀ ሆስፒታሎች መሆን አለባቸው። እዚህ ከመሄዳቸው በፊት ከሚልካቸው agent ኦች ጋር ምንድን ነው ያላቸው ውል፣ ተግባቦት ምንድን ነው፣ የእሱስ service እስከየት ድረስ ይደርሳል የሚለውን በትክክል ሊታወቅ ይገባል። ይህንን ሳያውቁ መሄድ የለባቸው እና በተቻለ አቅም ደግሞ ጤና ባለሙያው ጋር የሆነ agent ኦች ጋር ቢነጋገር ይችላል። አሁን እኛ ጋር ቢመጡ ለምሳሌ አብዛኞቻችን ሐኪሞች ነን። ይሄን discuss አድርገው ከላካቸው ሐኪም ጋር ተነጋግረን መጀመሪያ ወደዛ አይደለም የሚጀምር። መጀመሪያ የእነሱን ህመም መረዳት እንፈልጋለን። መጀመሪያ ምንድን ነው የሚያማቸው? ጤነኛ ናቸው ወይ? ህመሙ ምንድን ነው? ለአውሮፕላንስ ብቁ ናቸው? Even አንዳንድ ሰው እዚህ ታማሚው ለጉዞ ራሱ ብቁ ያልሆነን ሰው ካልሄድም ብሎ የሚያስቸግራል። መጀመሪያ ለጉዞስ ብቁ ነው። አሁን እኛ አውሮፕላን air ambulance ላይ እንደ መስራታችንና escort ም እንደ መስራታችን ለጉዞ ብቁ ናቸው የሚለውንም check እናደርጋለን። ለጉዞ ብቁ ናቸው ስንል ታማሚውን ኑ መጣችሁ በቃ እዚህ ሆስፒታል አለ ሳይሆን ሄደን ቤታቸው ወይ ያረፉበት ሆስፒታል ሄደን ልብ ምታቸውን፣ ግፊታቸውን፣ ሁኔታቸውን አዳምጠን አሁን ላይ ያለው symptom ምንድን ነው? አንዳንዶች ሆስፒታል ከሄዱ 3-4 ወር ሊሆናቸው ይችላል። ግን አጋጣሚ ብር አለንና እንሂድ ሊሉ ይችላሉ። አሁን ላይ ያለው ነገር ግን የማያስኬድ ነገር ሊሆን ስለሚችል አይተን መሄድ የሚችሉ መሆናቸውን ብቁ መሆናቸውን ስናቅ ነው ወደ process የምንጀምረውና ብዙ ጊዜ አንዳንድ ታማሚዎች የእናንተ ረጅም ነው ይሉናል። ረጅም ሳይሆን ትክክለኛ way ስለሆነ ነው የሚረዝመውና ድንገተኛ አዎ፣ ምክንያቱም እናጣራለን።
Process ኡ ነው ረጅም።
ሄደን እናያቸው ምንድነው የምትወስዱት መድኃኒት ስላቸው ምን አገባህ የሚልም ሰው አለ። እኔ መሄድ ነው የፈለግኩት እዚህ ሆስፒታል ወሰደኝ። ግን አሁን ለነዚህ ይሄ ለምን ያመቻል? ለስርቆት፣ ላልሆነ ሆስፒታል ላይ ሄደው ላልሆነ እንግልት ያመቻል። እና በተቻለ አቅም ይሄን ነገር እርግጠኛ ስንሆን ነው ይሄን ነገሮች የምናደርገው። እና ብዙ ጊዜ አይሆንም የምንላቸው ታካሚዎች አሉ፣ የሚጣሉ፣ ለጠብ የሚጋበዙ። ምክንያቱም አንዳንድ ነገሮች ሕክምናው እዛ ሀገር ላይ ራሱ ሳይሰጥ መሄድ እንፈልጋለን ይላሉ። እና እንደነዚህ አይነት ነገር ደግሞ ሕክምና by itself ቃለ መሐላ ገብተን የገባንበት የሕክምና የትምህርት ዘርፍ ነው። እና ይህን ሰው የማይድን ከሆነ፣ የቀን ተቀን ህይወቱ ላይ አደጋ የሚያጋለጥ ከሆነ እዛ ጋር እንዲቆም ነው የምናደርገው። እንደ ሐኪም የእኛ ኃላፊነት አለ ይሄን ነገር ሄዳችሁ አድርጉ አታድርጉ የሚለውን ነገር ማለት ነው።
ስለዚህ ዝም ብሎ መላክ ብቻ ሳይሆን በመሄዱ የሚያገኘው ጥቅም ምንድን ነው የሚለውን፣ outcome ኡ ምንድን ነው የሚለውን ጭምር evaluate አድርጋችሁ እንደ ሐኪም አስተያየት ሰጥታችሁበት ጭምር ነው።
በትክክል። አስተያየት ብቻ መስጠትም ሳይሆን ሄዶ ታክሞ ተመልሶ ሲመጣ አገር ላይስ ሁሉም ነገር ይመቻቻል ወይ? አሁን አንዳንዶች ለምሳሌ አገር ቤት መጠን መድኃኒቱን ብናጣው፣ ስለዚህ እኛ አገር ቤት ያለውን አስቀድመን እንልክላቸዋለን። ለዚህ ተመሳሳይ ይሄ አለ፣ ሐኪማችሁን እዛ ባላችሁበት አሳዩ። So ሕክምናው መላክ ብቻ አይደለም፣ ተመልሶስ መጦስ follow up እንዴት ነው? ከ6 ወር በኋላ ግዴታ መሄድ ላይኖርበት ይችላል። አሁን ቢሮአችን መጥቶ በ video consultation እዛ ያለውን ሐኪሙን ማግኘት ይችላል፣ እዚህ ካለው ሐኪሙ ጋር ሆኖ። በዚህ መልኩ ምን ሁለት ነገሮች እናደርጋለን። ታካሚው ከወጪ ይድናል እዛ ተመልሶ ሄዶ ከመታከም። ሁለተኛ እዚህ ላሉት ባለሙያዎቻችን knowledge sharing፣ experience sharing ይኖራል። So ስለዚህ በዛ መልኩ የተሻለውን outcome እንዲመጣ እናደርጋለን። እና ሕክምናው end to end መሆን አለበት። ከዚህ ከመሄዱ በፊት ያለውን ጨምሮና ተመልሶ መጥቶ የሚቀጥለውን follow up መኖር አለበት እንጂ ወስዶ እዛ ብቻ መላክ ብቻ፣ I'm sorry to say፣ ይሄ ትክክልም አይደለም፣ አግባብም አይደለም። So በየቀኑ መከታተል ያስፈልጋል። ዛሬ ምን ሆኑ፣ ሁሉም ነገር ነው። ምክንያቱም ሕክምና ስትይ ቦታው መመቸት ሊኖርበት ይችላል። እድናለሁ ብለሽ እንድታስቢ ማሰብ አለብሽ። የምትበይው ምግብ ተስማምቶሻል ወይ? አየሩ ተስማምቶሻል ወይ? አገር አገር ይሸትሻል ወይ? ያረፍሽበት ማረፊያ ቦታ ላይ ሌሎች ኢትዮጵያኖች አሉ ወይ? አብዛኛው ህብረተሰባችን አገር ጥሎ ሄዶ የሚታከመው ቋንቋ አይችልም። So ቋንቋ translation አለ ወይ? የሚያስተረጉም ሰው ቦታው ላይ አለ ወይ? አይ ደግሞ even ደግሞ ደውለው የሚያወሩት ሰው አለ ወይ እዚህ ሐኪም? So ያንን service ነው እኛ የምንሰጠው። So አገራቸው ላይ እንዳሉ ተሰምቷቸው ሕክምናውን አግኝተው እንዲመለሱ ነው የምናደርገው ማለት ነው።
በጣም አሪፍ። ስለዚህ አሁን እኔ በደንብ እንድትሰመርባትም የፈለግኳት ነጥብ ልክ አረብ ሀገር እህቶቻችንን ይሄ agent ኦች ልከዋቸው ግን ትክክል ያልሆነ ቦታ ውስጥ ገብተው ህይወታቸው complicate እንደሚያደርግ ሁሉ አሁን ላይ በ agent ኦች በኩል የሚሄዱ አንዳንድ ታካሚዎች አጉል የሆነ ቦታ ወይም ልክ ያልሆነ ቦታ ልክ ባልሆነ መንገድ እየሄዱ እንዲሁ ወይ ሕክምና ወይ ከገንዘብ አንጻር ብቻ complicate የሚያደርጉበት ሁኔታ አለ። እችን ነው ማንሳት የፈለግኩት እና ይሄንን avoid ለማድረግ አሁን ያልካቸው ነገሮች በተለይ professional ቢሆኑ የተሻለ ነው የሚሆነው። ብዙ agent ኦች አሉ እንደ ኢትዮጵያ ውስጥ ወደ ውጪ ለሕክምና የሚልኩ?
በጣም ብዙ agent ኦች አሉ። እዚህ ላይ ለማስመር የምንፈልገው እንደዚሁ በጣም የሚያጭበረብሩ የሚዋሹ agent ኦች እንዳሉ ደግሞ በጣም መልካም ለእኛ ራሱ አርአያ የሆኑን በጣም መልካም የሆኑ ኤጀንሲዎችም አሉ ከተማው ላይ። So ምንድነው ልልሽ የሚፈልገው በጤና ባለሙያዎች የሚመሩ ኤጀንሲዎች አሉ፣ ሁሉንም ነገራቸው in detail የሚያውቁ። So ስለዚህ ኤጀንሲው ብዙ ነው። አሁንም እንደ መንግስትም እየሄደበት ያለው ነገር ምንድን ነው? እነዚህ ነገር ኤጀንሲዎች ላይ ቁጥጥር ለማድረግ ይፈልጋል። ቁጥጥር ለዛም ተብለው initiative ወጥቶ ህግም እየወጣ ነው። So exclusively በጤናው መመራት አለበት። ምክንያቱም ጤና ነውና ጤና ላይ የሌለ ባለሙያ ታማሚ ሊልክ አይችልም። So ያ እዛ ጋር መቆም አለበት። So እሱ ጥሩ እየሄደ ነው። I hope በቅርብ ጊዜ እሱን ነገር ለሁላችንም የምንሰማው ይሆናል። ግን መጥፎቹም እንዳሉ ሆኖ ጥሩ ደግሞ የሚሰሩ ማመስገን የምፈልጋቸው ብዙ የሚመሰገኑ ተቋማቶችም አሉ።
በጣም አመሰግናለሁ ዶክተር። ተመልካቾቼ ከዶክተር ዮናታን ጋር ነው ቆይታ እያደረግን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን አረፋፍዱ። ካፍታ ቆይታ በኋላ ተመልሰን መተናል። ውድ ተመልካቾቼ ከዶክተር ዮናታን ጋር ቆይታ እያደረግን ነው። ዶክተር ልመለስ ወደ አንተ እንደገና። እንግዲህ አሁን ሰፋ ያለ ስራ ነው የምትሰራው እና በጣም ብዙ ሰዎች ጋራ ስራ የሚያገናኝህ ይመስለኛል። እስኪ ምን አይነት event ኦችን ከነማ ጋር ሰርተሃል?
Thank you። Yeah, ብዙ ስራችን ከድንገተኛ ሕክምና ጋር ሰፊ ነው እና የድንገተኛ ሕክምና አንዱ ክፍል pre hospital የምንለው ሰፊ ስለሆነ ከብዙ ሰዎች ጋር ያገናኘናል። እና especially አሁን ይሄ remote medical service የምንለው ወይም ደግሞ ከሩቅ ቦታዎች ላይ ሕክምናን መስጠት የሚለው ከብዙ ሰዎች ጋር አገናኝቶኛል። ይህን ስልሽ ከቢቢሲ፣ ከናሽናል ጂኦግራፊ፣ ITV እንዲሁም ከሌሎች ቲቪዎች ጋር ብዙ ስራዎችን ሰርተናል። ለምሳሌ Top Gear ላይ ስራዎችን ሰርተናል። አሁን በቅርብ አንድ event ነበረ፣ እነሱ ላይም ሰርተናል። ከታዋቂ አትሌቶች ጋር ስራዎችን ሰርተናል። ዊል ስሚዝ narrate የሚያደርግበትን One Straight Rock የሚል series እሱ ላይም ሰርተናል። እንደ ፊልም actor ሳይሆን የሰራነው፣ ለእነሱ ጊዜ ይሄ የሚሄዱበት ቦታዎች ላይ በጣም ሩቅ ከመሆኑ አንጻር፣ ለጤና ተቋማት accessible ካለመሆኑ አንጻር እና ደግሞ ለአደጋ አጋላጭ የሆኑ stunt ኦችና ስራዎችን ስለሚሰሩ እንደ ጤና ባለሙያ እዛ ቦታው ላይ ሆኖ የመጀመሪያ እርዳታ ቢያስፈልጋቸው መስጠት አለበትና ከእነሱ ጋር ሰርተናል። እንዲሁም አሁን ላይም ራሱ ከተለያዩ የ oil and gas company ዎች ጋር እንዲሁም gold or ደግሞ ማዕድን አውጪ company ዎች ጋር እንሰራለን። ጤና ባለሙያ በሚፈልጉበት ጊዜ እነሱም ማማከር፣ ማገዝ ስራዎችን እንሰራለን ማለት ነው።
ታላቁ ሩጫም ጋር አብረህ ትሰራለህ አይደለ?
Yes፣ በትክክል። አሁንም አንድ አመት ሊያልፈኝ ነው። የታላቁ ሩጫ በኢትዮጵያ የ medical director ነኝ። በዚሁ አጋጣሚ ታላቁ ሩጫ በጣም ጤና ላይ ያለውን ነገር በጣም focus አድርጎ ነው የሚያየው። አስቀድመን ሩጫው ከመጀመሩ በፊት 3-4 ቀናቶች ሳይሆን ሳምንታቶችን ቀድመን ቦታዎችን ማየት፣ አቅራቢያ ያሉ ሆስፒታሎችን ማነጋገር፣ ለ any kind of የመጀመሪያ እርዳታ ቢያስፈልጋቸው readiness ኣቸውን prepare ማየት፣ collaboration መፍጠር፣ አምቡላንሶችን ready ማድረግ፣ ሰዎችን ወይ ደግሞ የመጀመሪያ እርዳታ ሰጪዎችን train በማድረግ ያለምንም እንከን ሩጫዎች እንዲከናወኑ እያደረግን ነው። I think I'm very proud የእሱም አንዱ member በመሆኔ በዚህም ላመሰግናቸው እወዳለሁ። Especially የቅድመ አምቡላንስ የቅድመ ሆስፒታል service ላይ ያላቸው ጠንከር ያለ አቋም በጣም በጣም ጥሩ ነው። እንደምታውቂው 25ኛ ዓመቱን ዘንድሮ ያከብራል እና ምን ብዙ የማያስጨንቁ ወይም ደግሞ ከባድ ያልሆኑ እንከኖችን ሳይደርሱበት በተቻለ አቅም እንደ ትንሽ እንደ ገና ጀማሪ pre hospital ላይ የተጀመረበት ሀገር ቢሆንም ይህንንም በመገንዘብ የተቻለውን ጥረት እያደረጉ የመጀመሪያ እርዳታ እየሰጠን ሩጫዎችን እያደረግን ያለ ነው።
አዎ። Mushroom ለመጥበስ አፋር የመጣ YouTuber ጋር አብረህ ሰርተሃል። ትነግረናለህ ስለሱ?
Yes፣ ያው ስሙን ባንገልጽም because ለ confidentiality አጋጣሚ አንድ ትልቅ YouTuber ኢትዮጵያ ውስጥ መጥተው ነበረ።
እሺ። እሺ። Okay።
So አላማው የነበረው ምንድን ነው? ኤርታሌ ላይ አንዳንድ የሆኑ stunt ኦችን እየሰሩ ለማድረግ ነበረ። ከእነሱ ጋርም አሁን በቅርብ ነው ይህን ስራ የሰራነው። So በጣም ብዙ የፊልም ባለሙያዎች፣ ቀራጮች፣ stunt actor ኦች መጥተው ነበረ። Unfortunately በነበርንበት ሰዓት ላይ የኤርታሌ የእሳቱ መጠን በጣም አናሳ በመሆኑ አቋርጠው ለመሄዱ ሞክረዋል።
Okay።
እንደዚሁ በዛው አጋጣሚ ግን አንድ አጋጣሚ እዛው ስራ ላይ ያጋጠመን ነበረ። እዛ አካባቢ ያለው የኤርታሌ ላይ ያለው topography ወይም ደግሞ ጂኦግራፊ ትንሽ ከማርስ ጋር ይመሳሰላል፣ or ደግሞ እዛ የተለዩ microorganism ኦች ይገኛሉ በማለት ከ University of Palermo፣ University of Bologna እና ከመቀሌ ዩኒቨርሲቲ ጋር በመተባበር ሳይንቲስቶች ዩሮፕላኔት ብዙ ስራዎችን ሲሰሩ አብሬያቸው ሰራ ነበር። እና አንድ አጋጣሚ ስታነሺ በዚሁ ላይ አንሳለሽ ብዬ ነው። እና እዛ ብዙ ቱሪስቶች ይመጣሉ ለማየት።
Okay።
So እነዛ ቱሪስቶች ምንድን ነው የሚያዩት? ቦታው ቢጫ፣ ቀይ የተለያዩ color ኣቶችን አሉት እና ያ ምንድን ነው?
አዎ። አዎ።
ከዚህ ከውስጥ ከመሬት መስተጋብር ጋር የሚመጡ የ volcanic ash ኦች ወይ ደግሞ continuous የሆኑ fumarole ኦች አሉ ወይም opening ኦች አሉ፣ ቀዳዳዎች አሉ። በዛ ውስጥ ጭስ ይወጣሉ። እነሱን ለማየት ይመጣሉ። እንዲሁም ደግሞ ማታ ላይ ደግሞ ኤርታሌን ለማየት ይመጣሉ። እና ምን አጋጠመኝ መሰለሽ? እኔ እነዚህን ሳይንቲስቶችና expert ኦችን ሕክምና ለማገዝ ነበር የሄድኩትና በጣም ብዙ ሰዎች መጥተው ነበረ። በዛን ሰዓት አጋጣሚ ሙቀትም ነው አየሩ እና ብዙ tourist company ዎች፣ ይሄን ማወራሽ የዛሬ 5 4 ዓመት አካባቢ ነበር እና ብዙ ሰዎች መጥተዋል፣ ብዙ እንግዶች ነበሩ። እና እኔ አጋጣሚ መለኪያዋ ስለነበረኝ የዛ አካባቢ ያለውን ጋዝ hydrogen sulfide ኡ በጣም big ነበር፣ huge ነበር። ለሰው ልጅ በጣም toxic የምንልበት አጋጣሚ ነበር የነበረው። እና እኛም ቀረብ ብለን ማስክ አድርገን ነበረ፣ respirator mask አድርገን ነበረ ያንን screen out የሚያደርግልን እየተንቀሳቀስን የነበረው። እና ገርሟቸው ነበር የሚያዩን፣ ቱሪስቶቹም አስጎብኚዎቹም ገርሟቸው ነው የሚያዩን። እና የእውቀት ማነስ እንደሆነ ስለገባኝ ቀረብ ብዬ ለመንገር ሞከርኩ። ማንም ሊሰማኝ አልሞከረም።
ለምን ገረማቸው?
እንዴት ማስክ ያደርጋሉ ነው። አሁን ቱሪስት ምንም ማስክ አላረገም። በዛ በጣም ሀሩር በሆነ ፀሐይ ላይ ቀጥታ ወደ ጭሱ በሚወጣው hydrogen sulfide ጭስ፣ የተለያዩ ጭሶች ይወጣሉ ከዛ እና እዛው ቀርበው ነው ያሉት እና ፎቶ ይነሳሉ፣ በአፍንጫቸው ይስባሉ። እና በዛ አጋጣሚ በዛች incident ሰዎች አልፈዋል፣ የሰዎች ህይወት አልፏል። እና እኔ ከነበርኩበት ተጠርቼ ዶክተር መኖሩን ሲያውቁ ሄጄ የመጀመሪያ እርዳታ ለማድረግ ሞክሬ ነበር። ግን አብዛኞቹ እድሜያቸው የገፉ፣ እንደምታውቂው የ European ቱሪስቶች ስራቸውን ጨርሰው ጡረታ ከወጡ በኋላ ነው ዙረት የሚዞሩት። እና 70 ዓመት ምናምን ሽማግሌዎች በዚህ አጋጣሚ ህይወታቸውን አልፈው ነበር። እና እዛም የሚያስጎበኙትን ስጠይቃቸው የመጀመሪያ እርዳታ ስላቸው ይዘናል አሉኝ እና የመጀመሪያ እርዳታ kit አመጡልኝ። ከአልኮልና ከጓንት ውጭ አልነበረውም። እና ይሄንን እንደዚሁ እንደ መልእክት ለማስተላለፍ ያህል ጎረቤታችን ኬንያ ራሱ እንደዚህ አይነት tourist attraction ቦታዎች ላይ የመጀመሪያ እርዳታ መስጫ እቃዎች በትክክል መገኘት አለባቸው። ምክንያቱም የሚመጡ ሰዎች እድሜ የገፋ ወይ እድሜ ትናንሾች ሊመጡ ስለሚችሉ እነሱን ማንኛውም የሆነ የጤና እክል ቢያጋጥማቸው ለመስጠት፣ እርዳታ ለመስጠት የሚያስፈልጉ ነገሮችን መገኘት መቻል አለባቸው። ይሄ አንዱ የ tourist attraction መንገድ ሊሆን ስለሚችል፣ እንዲሁም ደግሞ ይህን የሚያስጎበኙ ሰዎች ደግሞ ስለነዚህ ስለሚያስጎበኙበት ቦታዎች መቼ እንደተፈጠረ ብቻ ሳይሆን እዛ አካባቢ የሚወጣው ጋዝ ምንድን ነው፣ ለሰዎች እክል ያጋጥማል ወይ? ምክንያቱም በአካባቢው ላይ በዚህ ጭስ በጣም ጭስ የሚያወጡ ቦታዎች ላይ፣ ቀዳዳዎች ላይ፣ opening ኦች ላይ፣ ከመሬት የወጡ ቀዳዳዎች ላይ ወፎች ሞተው እናገኝ ነበረ። ያለ ምክንያት አይደለም የሚሞቱት። ምክንያቱም ጭሱ በጣም toxic ነው ለሰዎችም ለእንስሳቶችም እና ከሩቅ ሆኖ ማየት ሲቻል ምን ያህል ርቀት ላይ የሚለውን ነገር መገንዘብ መቻል አለብን። እና ይህንን quality ባሳደግን ቁጥር ይህን ደግሞ አንዱ የ pre hospital ወይ ደግሞ የቅድመ ሆስፒታል service ኦች ናቸው። እና ማታ ላይ በጣም ብዙ ጥሪ ነበረኝ። በቃ ሐኪም እንዳለ ሲያውቁ ቱሪስቶቹ እዛው ስለሚያድሩ፣ ምክንያቱም አብዛኞቹ ከብርዳማ የዓለማችን ክፍል ነው የሚመጡትና dehydration ያስቸግራቸው ወይም ደግሞ ከሙቀት ጋር ተያይዘው የሚመጣ የሰውነታችን ውስጥ የፈሳሽ እጥረት ችግር አጋጥሟቸው ራስ ምታት ሲያጋጥማቸው እዛው የመጀመሪያ እርዳታ kit ውስጥ ያለችውን ፓራሲታሞል ይሰጧቸዋል። በዚህን ጊዜ ፓራሲታሞል አይደለም መፍትሄው እና በ fluid ወይም ደግሞ ፈሳሽ replace ማድረግ ነበር። እና አራት አምስት ሌሊቱን ሙሉ ስጠራ ነበር። በጣም headache አጋጠመኝ፣ ጭንቅላቴን አቃተኝና ሸንታችኋል ወይ ስላቸው ሽንት የለንም እዚህ ከመጣ ነው። ምክንያቱም dehydrate አድርገው ወይ ደግሞ ሽንታችን በጣም ቢጫ የመሰለ ነው፣ dehydrated የሆነ ነው፣ በቃ ድርቅ ጠብ ነው ያለችው ሽንታችን ይሉናልና ORS ሰጥቼ fluid ወይም ደግሞ ግሉኮስ ቀጥዬላቸው ብዙዎቹ ደግሞ አገግመውም የተመለሱ አሉና እዚህ ላይ ትንሽ focus ተደርጎ ቢሰራ እንደዚህ አይነት remote የሆኑ ቦታዎች ላይ ቱሪስቶች በምንወስድበት ጊዜ የመጀመሪያ እርዳታ ቢኖር ጥሩ ነው። አሁን አዳዲስ የሚሰሩ ፓርኮች ላይ ምናምን እነዚህን ጥሩ ጥሩ ነገሮች እያየሁ ነው። ግን ደግሞ remote ም ለሆኑት ላይም ደግሞ ቢሰሩ ደግሞ የተሻለ ይሆናል ብዬ አስባለሁ።
ዶክተር፣ እንደ emergency medicine senior ነትህ እንዴት ታየዋለህ? እስኪ አሁን ጸጉር ቤቶች ጋር፣ መኪናዎች ላይ ምናምን ነገር እቺ first aid kit ተብላ የምትቀመጥ box አለች አይደለ?
በትክክል።
እኔ from my አላቅም፣ እኔ አጋጣሚ ሊሆን ይችላል፣ ከጥጥና ከአልኮል ውጪ አይቼ አላቅም እና ምናልባት የሆነች ትንሽዬ መቀስ ካልሆነ በስተቀርና እንዴት ታየዋለህ?
በትክክል። I think ጥሩ ምልከታ ነው። ያው በእውነት እኔ ምን እላለሁ፣ መጀመሪያ ነገሮችን በዜሮ ማብዛትም ተገቢ አይደለም ብዬ አስባለሁ። ምክንያቱም መያዙም አንድ ነገር ነው፣ አንዳንድም የማይዙም አሉ። ምክንያቱም ብዙ ጊዜ ስታይ እንዳልሽው ባዶ ነው ማለት ይቻላል kit ኡ፣ ጓንት። እኔ በጣም የሳኩት አንዴ first aid kit አለን ብለውን እንደዚሁ የመጀመሪያ እርዳታ training ልንሰጣቸው የሄድንበት ተቋም አመጡልና ስንከፍተው የዛገ ብረት መቀስ የተጣጠፈ first aid kit ውስጥ አለ እንደ መቀስ ተብሎ። የመጀመሪያው ይሄንን verify የሚያደርገው ተቋም first aid kit ውስጥ ምንድን ነው መግባት ያለበት? የመጀመሪያው first aid kit ስንል አሁን የተለያዩ አሉ። አሁን የተለያየ ዓለም ላይ አሁን ረጅም ርቀት የሚጓዙ የ vehicle first aid kit የምንላቸው አሉ። ትላልቅ ናቸው እነሱ። ስለዚህ አንድ ሰው መኪና መጋጨት ቢያጋጥመው ተጋጭቶ እግሩ የማያቋርጥ ደም የሚፈሰው tourniquet ሊያስፈልገው ይችላል። Immediately ደሙን ለማቆም፣ ደም ለማቆም የሚያስፈልገው hemostatic agent ኦች አሉ፣ ደም ማቆሚያ፣ እነሱ ነገሮች አሉበት ወይ?
የምር first aid kit መቀስና አልኮልና ጥጥ ብቻ ነው ወይ first aid kit? ቴርሞሜትር አያስፈልገንም ወይ? ለምሳሌ ልብሱን እየደማ ከሆነ ልብሱን ቀን ለመቅደድ ጠንከር ያለ መቀስ አያስፈልገንም ወይ? First aid kit ውስጥ ላይ bandage ኦች አያስፈልጉንም ወይ? Triangular bandage ኦች አያስፈልጉንም? Elastic bandage ኦች አያስፈልጉንም ወይ? ቴርሞሜትር አያስፈልጉንም? የመጀመሪያ እርዳታ ውስጥ ግሉኮስ አያስፈልገንም ወይ? ብዙ ስኳር ህመምተኛ አለ የመጀመሪያ እርዳታ ውስጥ። ስለዚህ የግሉኮስ ታብሌቶች ወይም ደግሞ ተሰብረው ሊጠጡ የሚችሉ ግሉኮሶች አሉን ወይ? እንበልና የመጀመሪያ እርዳታችን ውስጥ አድሬናሊን አለን ወይም EpiPen የምንለው፣ አንድ ሰው ንብ ነድፎት ህይወት የሚያልፍበት አጋጣሚ ብዙ ነው። EpiPen አለን ወይ? የመጀመሪያ እርዳታችን ውስጥ ምን መግባት አለበት የሚለው consensus ላይ መድረስ አለብን ወይ ደግሞ መታወቅ አለበት። አብዛኛው ትላልቅ ተቋማቶች ላይ ነው የምልሽ፣ ትላልቅ እንዳልሻቸው ጸጉር ቤት፣ ምግብ ቤቶች ውስጥ ያስፈልገናል ወይ? ምንድን ነው መኖር ያለበት ወይ? አጋጣሚ አንዴ እንደዚሁ በምንሰራበት ጊዜ ጳውሎስ የመጣ ታካሚ ነበረን እና ስጋ ቤት ስጋ እየበላ ስጋ አንቆት ነው የመጣው እና የመጀመሪያ እርዳታ kit ከፈትን አለኝ ያመጣው ሰውዬ ሲነግረን፣ ስንከፍተው ምንም የለውም አለ። ጓንት፣ ጥጥና አልኮል ነው ያለው። ከዛ በኋላ ጓንቱም ራሱ በትክክል ይሄ sterile የሆነ ጓንትም አልነበረም አለ። ንጹህ ጓንት አልነበረም። ዝም ብሎ ተሰብስቦ የገባ ጓንት ነው የሚመስለው አለን እና ከዛ ደግሞ እውቀትም አልነበረንም አለ። ስጋ ቤቶቹን እንደዚህ አጋጥሟቸው ያውቃል፣ ምን እናድርገው ብንላቸው ሰውየው አንገቱን ይዟል አለ። That's universal sign of choking፣ choke አድርጓል። እንዴት አድርገን እናውጣው? ሰው የለመድነው ነገር ጀርባውን የደበደብን ይዘን የመጣ ነው። At least that's good thing። አሁን እዚህ ጋር ለእኔ ምን ተገነዘብኩ መሰለሽ? ሁለት ነገር ተገነዘብኩ። አንደኛ ህብረተሰቡም training አልወሰደም። ይህ ሁላ ሰው፣ ብዙ ተቋማት አሉ የመጀመሪያ እርዳታ የሚሰጡ ከተማችን ውስጥ፣ ጥሬ ስጋ እየተመገበ እንደዚህ ትንታ ሲያጋጥመው ወይም ስጋ ሲበላ ወይ ሌሎች ነገር ትንታ ሲያጋጥመው እንዴት አድርገን ነው ያንን ትንታ choking ን relief የምናደርገው ጤና ተቋም ከመድረሳችን በፊት የሚለውን training ብዙ ሰው አልወሰደም። Unfortunately ታካሚያችን ህይወት አምቡላንሱ ሲያደርሰው አልፎ ነው የደረሰው። It was an easy thing፣ እዛው trained የሆነ ሰው ቢኖር የመጀመሪያ እርዳታን ወይ Heimlich maneuver የምንለው አለ ለ choking፣ እሱን ቢያደርጉለት at least ያ እዛ የዘጋው አየር ቧንቧውን ይወጣለት ነበር። ይህን training ባለማግኘቱ፣ ሊያስፈልጉ የሚችሉ የመጀመሪያ እርዳታ እቃዎች አለመኖራቸው ይህን ሰውዬ ህይወቱ አልፏል። እኛ ጋር ሲመጡ already ህይወቱ አልፎ ነው የደረሰው እና it was unfortunate። እና ደግሞ በዚሁ አጋጣሚ እንደዚህ እርዳታ መስጠት የሚችል ሰው ከሌለ ወይ ደግሞ አስፈላጊ ግብአቶች ከሌሉ በፍጥነት ወደ ጤና ተቋም ብናመጣው፣ ምክንያቱም እንዳልኩሽ ነው፣ የመጀመሪያ እርዳታ ለመስጠት training ያልወሰዱ ሰዎች they do harm more፣ ያባብሱታል።
አባብሶታል።
እና እዛ ከ40 ከ50 ደቂቃ በላይ ተሞክሯል። ውሃ ስጡት ምን ሰውየው ራሱን ስቶ ምን ብሎ ሲመጣ ብስብስ ብሎ ነው ያመጡልን እና በእውነት አዝኜ ነበረ። እና ይሄንን training ኦችን መስጠት፣ awareness ን create ማድረጋችን የበለጠ የተሻለ outcome ይኖራል ብዬ አስባለሁ።
ሌላም case እንዲሁ ከስጋ መታነቅ ጋር ስጋ ቤት የተያያዘ case አንስተልኝ ነበር off record ቅድም።
በትክክል ትምህርት ላይ ያለ ነበር ያጋጠመንና
Okay።
እንደዚሁ ስጋ እየበላ ታነቀ እና አልወጣ ሲላቸው ምንድን ነው ያደረጉት? በሆነች ነገር ወደ ታች ለመግፋት ነው የተሞከረው። በቃ at least ወደ ሆዱ ዕቃ ይገባል በሚል የበለጠ የ airway obstruction አብሰውት ነው የመጡት። ስለዚህ ሲመጣ ታማሚው already because of that እንደዚሁ ህይወቱ አልፋ ነበር የመጣችው። እና እንዳልኩሽ ነው፣ don't do any harm፣ ካልታወቀ ይዞ መምጣት ነው በፍጥነት ወደ ሆስፒታል እና ጤና ባለሙያ የመጀመሪያ እርዳታ እንዲሰጥ ማድረግ ነበር እና ለመግፋት ሞክረውት ነበር እና በጣም ነበር ያዘንነው። አጋጣሚ ይዘውት የመጡት ታማሚ ወዳጆች ነበሩ። በጣም ነው ያዘኑት። ራሳቸውን በጣም ነው የወቀሱት። ምክንያቱም ታማሚ ህይወት በማለፉና እውቀት ቢኖር ኖሮ ይሄ ነገር አይመጣም ነበር። እና I think በተቻለ አቅም እነዚህ አይነት ነገሮችን available ማድረግ፣ ዩቲዩብ ላይም እናንተም አሁን ሚዲያ ላይ መጥተን አጫጭር training ኦችን እኔ I'll be happy መጥተን መስጠት እንችላለን፣ ማሳወቅ እንችላለን።
በጣም ደስ ይለናል። በጣም ደስ ይለናል።
በዚህ አጋጣሚ
First aid አሁን አንተ ከምትነግረን ራሱ ተመልካቾች እንደሚረዱት ይሄ day to day activity፣ እለት ተዕለት በሚያጋጥመን የኑሮ ሂደት ላይ የሚያጋጥሙንን እክሎች tackle የምናደርግበት ወይም ደግሞ ራሳችንን at least ሆስፒታል እስኪደረስ ድረስ ያለውን ሂደት እንደው ማስታገስ የምንችልበት ስልጠና ማግኘት ነው። First aid ስልጠና ማግኘት አይደለም?
በትክክል።
አዎ።
አሁን ለምሳሌ day to day ስትይ የሚያጋጥመን commonly ብዙ ጊዜ የሚጥል ወይም epilepsy ያላቸው፣ አውድቅ ይሉታል ወይም የሚጥል በሽታ የሚያጋጥማቸው ታማሚዎች አሉ። ሲደረግ አሁን በጣም በጣም መጥፎ የተለመደ practice አለ፣ ክብሪት መጫር።
እውነት ነው።
ክብሪት ጭሮ ማድረግ። እንዲሁም አንዱ training ላይ ምናምን በጥፊ እንመታለን፣ በጥፊ ስታጮላቸው ይነቃሉ ከዚህ ይላል እና ውሃ ማፍሰስ። አሁን እነዚህ ታካሚዎች ላይ በተቻለ አቅም ወድቀው seize እያደረጉ ከሆነ ብዙ ጊዜ አብዛኛዎቹን seizure እዛው ሊቋረጥ ይችላል። Unless status epilepticus የምንለው ወይም ደግሞ ወደማይቆም የሚጥል ህመም እና ሆስፒታል ውስጥ መታከም ወዳለበት ካልሆነ ብዙዎቹ ወዲያው ሊቆም ይችላል። እና አካባቢያቸው ላይ ያለ ለእነሱ ህይወት አደጋ ሊያደርስ የሚችለውን ነገር ማራቅ፣ ስለታማ ነገሮች፣ ሊጎዳቸው የሚችል ነገሮች ካለ በተቻለ አቅም፣ ከዛ በኋላ ደግሞ አካባቢውን ለቀቅ ማድረግ፣ we have to give them air፣ በደንብ እንዲናፈሱ ማድረግ መቻል።
ተቃራኒው ነው እኮ የሚሆነው መቼም እኛ ጋር።
አዎ፣ ተሰብስቦ ነው ሰው ብዙ ነገር የሚያደርገው። ከዛ በኋላ ደግሞ ከዚህ seizure ወይም ደግሞ የ epileptic episode በኋላ እነዚህ ሰዎች post ictal period የምንለው አለ። በዚህ ብዙ ጊዜ ቶሎ አለመንቃት፣ ከባድ ራስ ምታት ወይም ጅልግግ የማለት ነገር ያጋጥማቸዋል እና ቶሎ ብድግ በል፣ ተነስ ምናምን unnecessary የሆኑ ነገሮችን ሰዎች ሲያደርጉ ያለው ይሄ ተገቢ አይደለም እና ይሄን seizure ራሳቸውን አያውቁም እነዚህ ሰዎች። ይሄ ማንቀጥቀጥ በሚያጋጥማቸው ጊዜ የሽንት ማምለጥ ሊኖር ይችላል፣ ሰገራ ሊያመልጥ ይችላል፣ አረፋ ይሄ ደግሞ አንድ ደግሞ ለአንድ አቅመ አዳም የደረሰ ወንድ ሴት በጣም it's very shameful እና ከመክበብ rather ይሄን ያጋጠመ ጊዜ ሰውን አርቆ እነሱን እንዳይደብራቸው ወይም ደግሞ ስሜታቸው እንዳይጎዳ ሸፈን አድርጎ ቤተሰብን መጥራት ተገቢ ነው። ምክንያቱም ሰዎች ሲጠቋቁሙ ያለ or ምክንያቱም ባይጠቋቁሙ ራሱ በመኖራቸው ብቻ ለነሱ ashamed ሊሆኑ ስለሚችሉ በተቻለ አቅም እነዚህ በሚያጋጥማቸው ጊዜ ጥለዋቸው እንዲሄዱ ሳይሆን በደንብ air ሰጠው አደጋ እንዳይደርስባቸው ወይ ደግሞ እንዳይወድቁ አድርጎ ሲነቁ ቤተሰብን ጠርቶ ወይም ደግሞ ራሳቸው በደንብ ሲነቁ ወደሚሄዱበት ቦታ ላይ ማድረስን ተገቢ ነው ብዬ ነው የማስበው። Rather ክብሪት ማድረግ፣ ውሃ መርጨት፣ መምታት ተገቢ practice ኦች አይደሉም። I think እንደነዚህ አይነቶች ባህላዊ ልማዶች ወይም ደግሞ አስተሳሰቦችን ለመቀየር I think ትልቁን ድርሻ መውሰድ ያለበት ባለሙያው ይመስለኛል። So ብዙ ጊዜ እኛ ባለሙያዎች ለታካሚዎቻችን ቅርብ እንደሆንንም ደግሞ አንዳንዴ ዝግ የምንሆንበት አጋጣሚ አለ። So ለጥያቄ ምቹ አለመሆን፣ ይሄ የሚመጣው ከስራ ጫና፣ ከስራ መደራረብ ነው እና so በተቻለ አቅም ግንዛቤዎችን ማስጨበጥ፣ መንገር፣ በተደጋጋሚ እነዚህ አይነት ነገሮችን health education ኦች ሆስፒታሎች ላይ፣ ክሊኒኮች ላይ ተደጋጋሚ ነገሮችን በማድረግ እነዚህ አይነትን ግንዛቤዎችን እንዲያስወግዱ ማድረግ መቻል አለብን እና አላወቅኩም እኮ ስላልተነገረኝ ነው የሚል አለ እና እነዚህ ነገሮች በጣም መወገድ ያሉባቸው በጣም ቀላል የሆኑ ነገሮች ናቸው እና እነዚህም mainstream ሚዲያው ላይም አልፎ አልፎ just እንደ news breaker ላይ ምን ብቻ መሀል መሀል ላይ እየገቡ እንደዚህ አይነት ነገሮች wrong እንደሆኑ ብናሳውቅ፣ እነዚህም አሁን እዚህ social media አንቂዎች የምንላቸው እንደነዚህ አይነት ነገሮች መጥፎ ጎጂ ባህል ነገሮች ላይ ብናስወግድ፣ አሁን ግግ መቧጠጥ፣ ይሄ female genital mutilation የምንለው ግርዛት ምናምን እየቀነስን እንደሄድን ሁሉ እነዚህ አይነት ነገሮች ላይ awareness በጣም በሰራን ቁጥር እየቀነሰ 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 ሄድና I think ወደ ትክክለኛ ወደ ሆነው አካሄድ እንገባለን ብዬ አስባለሁ። I think የሁሉም የጤና ባለሙያውም የታካሚውም የሁሉም ማህበረሰብ ኃላፊነት ነው እነዚህ አይነት ነገሮችን፣ especially ደግሞ አሁን ሳይንስ ቀላል በሆነበት እጃችን ላይ ብዙ ነገሮችን ማንበብ በምንችልበት ሰዓት ላይ እኛም ሁላችንም እያነበቡ እነሱም የተቻለውን አቅም ቢያደርጉ የተሻለ ነው ብዬ አስባለሁ።
Thank you በጣም ዶክተር። መልሼ ወደ medical tourism ኡ ልመልስህና የግል አስተያየትህን መጠየቅ እፈልጋለሁ። ከኔ የግል እይታ ተነስቼ እንዳልከው ቅድም አሁን medical tourism ኢትዮጵያ አንዱ focus ዋ አድርጋ የምትሰራበት area እንዳለ ሆኖ መሆኑ እንዳለ ሆኖ ግን የተለያዩ እንትኖችን ሳይ ለምሳሌ ጎረቤት ኬንያን አንጻር ብናይ ጎረቤት ኬንያ የተሻለ የ medical tourism access ያለ ይመስለኛል። እኔ just የራሴን እይታ ነው እየነገርኩ ያለሁት። እና ለምንድን ነው ኬንያዎች professional ኦቹ ከኛ ኢትዮጵያ ካሉ professional ኦች ስለሚበልጡ ነው? ምንድን ነው ኬንያ ለየት ያደረጋት?
By the way እሱን ጥያቄ በአንዳንድ data ዎች ልመልስልሽ እችላለሁ። አሁን እንደምታውቂው ብዙ ባለሙያዎቻችን ከተማ ሀገራችን ላይ ያለው የ medical system ምቹ አይደለም በማለት አሁን ወደ ተለያዩ ሀገራቶች ይሻሉ ሄዶ ለመስራት፣ ለመጓዝ እና እየሄዱም ነው፣ እየተሳካላቸው ነው።
እየሄዱም ነው እኮ አይደል? የተሳካላቸውም ነው።
ግን have you seen their result?
Okay.
One of the top scorers are Ethiopians። ብዙዎቹ ኢትዮጵያኖች ናቸው እና እኔ ደረቴን ማለት ልበ ሙሉነት መናገር እችላለሁ። በእውቀት ደረጃ አብዛኞቹ ሐኪሞች ኢትዮጵያ ውስጥ ያሉት፣ I can say majority of them are በጣም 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 ጥሩ። አንዳንድ procedure ኦች አንዳንድ ሰዎች ውጭ ከሚሰሩት በተሻለ እዚህ ሀገር ይሰራል። By the way በተሻለ። ግን አሁን ዋናው ነገር፣ ትልቁ ነገር፣ አንደኛ የኛ ሐኪሞች በእውነት እንደ አቅማቸው ደረጃ ራሳቸውን express አያደርጉም። ምን ሰርተዋል? አንዳንዶቹ አሁን የዛሬ 4፣ 5፣ 6 ዓመት ብዙ open heart surgery የሚሰሩ ሐኪሞች አሉ። የዳሌ ንቅለ ተከላ፣ የጉልበት ብዙ ነገሮችን ይሰራሉ። ከተማ ውስጥ፣ አገሪታችን ውስጥ ያልተለመደ የሚመስሉ sophisticated የሆኑ skull base surgery ዎች፣ microscopic surgery ዎች የሚሰሩ ሐኪሞች አሉ። በጣም አንቺ ፕሮግራም ላይ ያየኋቸው ሐኪሞች አሉ። በጣም በጣም ፊልም የመሰለ diagnose የሚያደርጉ ሐኪሞችም አሉን። እና ምንድነው እነሱን advocate ማድረግ አለብን። ወደ እነሱን በደንብ ማሳወቅ አለብን። So አሁን እኛ ለምሳሌ የምንሰራው ምንድነው፣ እዚህ ሀገር የሚሰሩ ብዙ ነገሮችን aware ህዝቡ ያልሆነ፣ ታካሚው aware ያልሆነባቸው ነገሮች ስላሉ እነሱን aware ማድረግ ነው። እና it's not about profession። አሁን ኬንያኖቹ ወይ ደግሞ ጎረቤት ሀገሮች፣ ሌሎች ሀገሮች የተሻለ የሚመስሉ፣ it's not about profession, rather ሕክምናው የሚሰጥበት ሂደት ወይ ደግሞ system ኡ easy ነው፣ ቀላል ነው። So to give you an example፣ አንዳንድ ሐኪሞች easily access ልታደርጊያቸው ትችላለች። Patient limited ነው ለነሱ፣ አይደክሙም፣ አይዝሉም። ለሚሰሩበት time well fully compensated የመሆን ነገር አለ፣ በደንብም አለ። ያን ነገሮች ነው ወደዛ ወደ ሌላ ሰው የሚሽትብሽ እንጂ እኛ ሀገር ላይ ያለው በ professional exclusively I'm talking about፣ እያወራ ያለሁት ስለ professional ከሆነ professional ኦቻችን ብቁ ናቸው ብዬ ነው የማስበው። ብቁ ናቸው። System ኡን የሚመች system ካረግሽላቸው I think የተሻለውን ነገር ይሰራሉ ብዬ አስባለሁ። እነዛ ምክንያቱም ሕክምና የሚጀምረው by the way አንዳንዴ በጣም አዝናለሁ። ቤተሰብ ጋም ጓደኛ ጋም ይሄ እኛ ሕክምና ምናምን ይላል። ሕክምና እኮ የሚጀምረው ከበር ጋር ነው፣ ከጥበቃው ይጀምራል።
እውነት ነው፣ እውነት ነው፣ እውነት ነው።
ጥበቃው ከነጀሰሽ ሕክምና እዛው ተበላሽቶ ነው የሚገባው። So ከዛ ካርድ የሚያወጣልሽ ሰውዬ አይሆንም ካለሽ ይቀጥላል እያለ ነው የሚሄደው። ሐኪሙ ጋር ብቻ አይደለም ሕክምና። ሕክምና ሙሉ system ኡን ይወክላል እና system ኡ አንድ ቦታ ላይ ከተበላሸ ሙሉ system ኡ fail እንዳደረገ ነው የሚሆነው። እና ሐኪሞቻችን ወይ ነርሶቻችን ብቻ ሳይሆን ሙሉ system ኡ ተናቦ አለመስራት ችግር ነው ብዬ ነው የማስበው።
አሪፍ አድርገህ ገልጸህልኛል ዶክተር። እኔም የምስማማበት ነው። ስለ አየር አምቡላንስ ልምጣ እንደገና ተመልሼ። የአየር አምቡላንስ እንግዲህ አምቡላንስ by definition መጀመሪያ እንስማማ፣ ምንድን ነው የሚለው?
Yes፣ አምቡላንስ ማለት ተንቀሳቃሽ አካል፣ አንድ ተንቀሳቃሽ መሳሪያ it can be መኪና።
እሺ።
እኛ እንዲሁም ድሮ እኮ አምቡላንስ የምንለው ነበረ በገጠር ወሳንሳ ቃሬዛ የሚባለው ምትሳን አምቡላንስ። አንድን ታማሚ ከአንድ ቦታ ወይ ከተጎዳበት ቦታ፣ ከሕክምና ተቋም የሚልና ወደ ሌላ ተቋም መውሰድ ነው፣ ወይ ደግሞ ወደ ሕክምና ተቋም መውሰድ ማለት የሚወስድበት ማመላለሻ እቃ ማለት ነው። ለእኔ
ስለዚህ ከወሳንሳ እስከ plane ድረስ ያለው ድረስ ማለት ነው።
air ambulance ድረስ፣ yes, በትክክል።
ጥሩ። የኛ ሀገር አጠቃቀም እንዴት ነው? አንደኛ ቁጥሩ ራሱ፣ አሁን የመኪናውን አምቡላንስ እንደ ምሳሌ እንውሰድና እንደው ተቀናጣችሁ አይሉንም ይሆን? አሁን ወደ air ambulance ስንሄድ እንደዚህ አይነት አስተያየት ሰምተህ ታውቃለህ አንተ?
በጣም በጣም በጣም።
እሺ።
ግን by the way በእውነት እንበልና 120 ሚሊዮን ህዝብ air ambulance ቅንጦት ነው ለሱ ብለሽ ታስባለሽ? ምቾትስ አያምረንም? እንደ አገርስ ደግሞ የተሻለውን service ማግኘት የለብንም?
እሺ። Okay.
አሁን እኮ አንዳንድ የምሰማቸው tech company ዎች አሉ። አሁን ሩዋንዳ ላይ በድሮን ደም ያመላልሳሉ። ደም እጥረት ያለበት ቦታ ላይ ከዋናው ቋት ወስደው ወደ ሌላ የሚያመላልሱ አለ። ይሄ ማለት ህይወትን ማዳን ነው።
Sure.
At the end of the day ምን ማየት ያለብን ህይወትን ከማዳን ጋር እናገናኘው። አውሮፕላን ስለሆነ ሳይሆን ህይወትን ከማዳን፣ እያንዳንዷ ህይወት ለእኛ value አላት። A ስለሆነ አይደለም፣ B ስለሆነ አይደለም። እና በዛ መንገድ ህይወትን ካዳንን ከሚለው አንጻር ነው። እና yes፣ እንዳልሽው የምድር አምቡላንሶች ወይ ደግሞ የመኪና አምቡላንሶች አሉን ኢትዮጵያ ውስጥ፣ የግል እና የመንግስት። ብዙ የመንግስት አምቡላንሶች አሉን። አብዛኞቹ የመንግስት አምቡላንሶች የ basic life support አምቡላንሶች የምንላቸው ናቸው። Basic life support ambulance ስንል requirement ኦች አሉ። Basic የምንልበት ምንድን ነው? Advanced የምንልበት ረጅም ቢሆንም አብዛኞቹ basic life support አምቡላንሶች ናቸው። የግሎች ላይ ደግሞ ስንወስድ majority ው እንደዚህ basic life support አምቡላንሶች ናቸው። ግን አሁን ላይ I think እየመጣ ያለ movement አለ ከመንግስትም side፣ specially ይሄ emergency medical response team፣ rapid response team ተቋቁሟል። በጣም ያማረ ቆንጆ የሆነ advanced life support አምቡላንሶች መጥተዋል። Trained የሆኑ እየመጣ ነው። ግን focus ያደረገው still እንደ urban areas ደግሞ አዲስ አበባ ላይ ነው እና ገና ገና ጅማሮ ላይ ነው። I hope በደንብ እያደገ ይሄዳል ብዬ አስባለሁ። እንደ አገር ደግሞ አንድ centralized የሆነ hotline የለንም፣ ወይም ደግሞ የምንደውልበት የለንም። አሁን እኔና አንቺ ብንጠይቅ የት ነው አንድ ቤተሰባችን የምንደውለው ብንለው ብዙ ሰው ይሄን አያውቀውም። Or ደግሞ መኖርም አለበት። ለምሳሌ አንድ ሰው አዋሳ ላይ ያለው ሰው ደውሎ እንደዚህ ሆኛለሁና አምቡላንስን initiate አድርግልኝ የሚል ነገር system አሁን መንግስት develop እያደረጉ ነው። ይህን ነው መድረስ ያለብን። ዓለም የደረሰው ይህን ነው። አሜሪካኖች 911 ይላሉ፣ 119 ይላሉ፣ UK ዎች የተለያዩ number ኦች አሉ። አንድ ቋት ላይ ሆኖ የተለያዩ ያሉትን አምቡላንሶች ማሰማራት ማለት ነው። Anytime anywhere ያለ ታካሚ ያንን እንዲደርሰው ይህን ነገር arrange መደረግ አለበት ብዬ አስባለሁ እንጂ አሁን ላይ ያለው ነገር ገና በጅምር ያለ ነው። Especially ቁጥሩ አለ፣ መኪናው አለ፣ ግን የሚሰጠው service ትንሽ ወደኋላ ነው። አሁን ገና paramedic የሚባለውን training ገና አሁን ወደ ኢትዮጵያ እየመጣ ያለ ነገር ነው። So ስለዚህ trained የሆኑ በደንብ practice እየተደረገ impact ኣቸው ምን ያህል ነው፣ ለውጥ ምን ያህል አምጥተዋል የሚለውን ነገር መምጣት አለበት። ሰውም ራሱ አልለመድም። አሁን አብዛኛው የግል አምቡላንሶችን ብነግርሽ፣ አሁን more እኔም private ኡ ላይ እየሰራው ስለሆነ፣ አብዛኛው የግል አምቡላንሶች የሚሰሩት ታካሚን ከሆስፒታል ወስዶ ወደ ተለያዩ diagnostic center ኦች አድርሶ መመለስ ነው። አብዛኞቹ ከቤት አያመጡ። ምክንያቱም አብዛኛው data ዎቹን አሉ to the public እና አብዛኛው በራሱ መኪና፣ በራይድ፣ በታክሲ ነው የሚሄደው ወደ ሆስፒታል እንጂ ሆስፒታልን አንድን አምቡላንስ ጠርቶ የሚለው ገና ያ ነገር አልበለጸገም፣ በደንብ እየበለጸገ አይደለም።
እውነት ነው። እውቀቱም ያለ አይመስለኝም።
እውቀቱም በደንብ የለም እና እንጂ አብዛኛው የሚሆነው ወይ ደግሞ እንበልና ከ A ከተባለው ሆስፒታል ወደ B ወደ ተባለው እዚህ ስለሌለ ይሄ service ወደዛ ውሰዱ ሲባል ያን ጊዜ ነው የግል አምቡላንሶች የሚጠሩት።
ሆስፒታል።
እና ለዚህ ብቻ ነው ወይ አምቡላንስ service ከአንድ ሆስፒታል ወደ ሆስፒታል መውሰድ ነው? ዋናው ዓላማ እኮ ተጎጂን ካለበት ቦታ ላይ አንስቶ ወደ ጤና ተቋም ማድረስ ነው የሆስፒታሉ ዓላማ እንጂ ከሆስፒታል ወደ ሆስፒታልማ አንድ ሆስፒታል በራሱ ሆስፒታል ሲባል ማሟላት ያለበት criteria አንዱ ነገር አምቡላንስ ማዘጋጀት ለሱ በቂ ነው በሆስፒታል ውስጥ ያለው አምቡላንስ።
እውነት ነው።
ግን የግሎቹም ወደዛ የሚሄዱ ከሆነ created awareness create ካልተደረገ I think የእነሱ ጥፋትን ብቻ ሳይሆን awareness እውቀቱም አለመኖሩ ነው ለዚህም እያጋለጠ ያለውና I think more እየተሰራ ነው፣ ያድጋል ብዬ አስባለሁ። ያድጋለም ደግሞ መልካም ነገርም እንሰማለን ብዬ አስባለሁ።
ስለዚህ ተመልካቾች እንግዲህ የእውነት ችግር ቤት ውስጥ ቢያጋጥማቸው እና ወደ ሕክምና ተቋም መሄድ ቢኖርባቸው አምቡላንስ የመጥራት መብት አላቸው፣ access ኡም አለ ነው እያልከን ያለኸው።
አለ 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 አለ። አሁን social media ላይ ብዙ ቁጥሮች አሉ። አሁን ለምሳሌ የእሳት አደጋ ቁጥር አለ። የኢትዮጵያ አሁን ለምሳሌ አዲስ አበባ ላይ ነው፣ የአዲስ አበባ እሳት አደጋና ድንገተኛ ጥሪዎች የሚመለስበት ቦታ አለ። እዛ መደወል ይችላሉ። አንድ የግል የሚፈልጉ ከሆነ የግል የተለያዩ ተቋማቶች አሉ፣ የግል አምቡላንሶች። እንዲሁም አሁን ለምሳሌ የሚታከሙበት ሆስፒታል እንበልና A ሆስፒታል እየታከሙ ወይም ለሆስፒታል እየታከሙ ቢሆን ሆስፒታሉ የራሱ አምቡላንስ አለው። ይሄ እውቀት ማነስ ነው እንጂ ቀድሞ ሆስፒታሉን ደውለው አምቡላንስ እንፈልጋለን፣ የእናንተ ታካሚዎች ነን እና አምቡላንሱ መጥቶ ይርዳን የሚሉ ከሆነ እርዳታ ይሰጣቸዋል። So ስለዚህ ማድረግ ይችላሉ። ይህን ቀላል ነገር ነው፣ ማድረግ ይችላሉ። የተለያዩ ተቋማት አሉ ይህን service የሚሰጡ፣ በእነሱ ጥሪ ደውለው አምቡላንስ service ማግኘት ይችላሉ ማለት ነው።
አሪፍ። ይሄ እንግዲህ ለመኪናው አምቡላንስ ነው። ወደ አንተ ልመለስ፣ ወደ air አምቡላንሱ ማለት ነው። ስለዚህ አንተ ደግሞ ከመኪናው ከፍ ባለ በ plane ነው የምታጓጉዘው። ገጠመኞች አይኖሩም? በደንብ ይኖሩሃል።
አዎ፣ በደንብ ብዙ ገጠመኞች ይኖሩናል። Yes, so አሁን ገጠመኞቻችን አሁን የተለያዩ አይነት ገጠመኞች ሊገጥሙ ይችላል። ቅድም እንዳልኩሽ በመንገደኛ መጓጓዣ አውሮፕላን ላይ አንዱን ገጠመኝ ቅድም ነግሬሻለሁ። አሁን አንድ air ambulance ያጋጠመን ምን ነበረ? በኮሮና ወቅት ያጋጠመን አጋጣሚ ነበረ።
Okay።
በዛ ጊዜ እንደምታውቂው አብዛኛው የየብስም የአየርም ትራንስፖርት almost ቆሞ ነበር ማለት ይቻላል። እና አንድ ደውል ተደወለልን። ታማሚ ታካሚው የመን ነበር የነበረው። እሱን ታካሚ ወደ ቱርክ ኢስታንቡል ይዞ የመሄድ አጋጣሚ አጋጠመን። የተላከልን የሕክምና ማስረጃ ወይም medical report ሁሉም የአየር አምቡላንስ በሚባል ማለት ይቻላል no እያሏቸው ስለሆነ ቀይረው ነው ያጋጠሙ፣ ቀይረው ነው የላኩልን እና ሰውየው የሚወስደው ማስረጃው ተቀይሯል።
የሕክምና ማስረጃው ማለት ነው።
ተቀይሯል ማለት ምንድን ነው? ታማሚው በጣም የታመመ እንዳይመስል ተደርጎ የተሰራ ነው እና ታማሚው የኦክሲጅን መጠኑ የሚወስደው የኦክሲጅን 4 ሊትር በደቂቃ ነው ተብሎ ነው የተሰራል።
Okay።
በዛ መሰረት calculate አድርገን ኦክሲጅኖቻችንን አዘጋጅተን የሚያስፈልጉንን የሕክምና መሳሪያዎች አዘጋጅተን ሄድን። ግን ይህንን ስልሽ እንደ emergency ባለሙያነቴ ጥርጣሬ ስለሚኖር extra የሚያስፈልጉ mechanical ventilator ወይም ደግሞ artificial የመተንፈሻ አካላት መተንፈሻ መሳሪያዎችን ይዘን ሄደናል። ስንደርስ አጋጣሚ በነበረው የጂኦፖለቲክስ የመን ለመግባት ሳውዲ መግባት ነበረብን። ሳውዲ ገብተን ፍተሻ ተደርጎልን ነው የመን የገባነው። እሱ ራሱ ሌላ ሰዓት ወሰደ። እሱን አድርገን የመን ደረስን። ስንደርስ ታማሚው ራሱን የሚያውቅ ታማሚ ቢሆንም ግን የኦክሲጅን የሚጠይቀው የኦክሲጅን requirement high ነው። እንዳልኩ ያ time ኮቪድ ነው። Already ታማሚ ኮቪድ ይዞት የዳነ ሰው ነው። ከዛ በተጨማሪ ሌሎች ህመሞች ነበሩበት፣ ከሳምባ ጋር ተያይዘው የነበሩ ህመሞች ነበሩበት እና 15 ሊትር በደቂቃ ይወስዳል። እኛ ለ4 ሊትር ነው ተዘጋጅተን የሄድነው፣ ምክንያቱም የተላከልን ያን ነው።
አራት።
ግን ለዛም ከመሆን አይ 4 ሊትር ባይሆን at least 10 ቢሆንም ብለን ተዘጋጅተናል። ግን በዚህ አጋጣሚ ምን ሆነ ማለት ነው? የሚወስደው amount ጨመረ። So ያለን አማራጭ ምንድን ነው? በጉሮሮ ላይ የተቀደደ የአየር ማስገቢያ ስለነበረ ወደ mechanical ventilator ቀይረን ኦክሲጅን የሚወስደውን መጠን ቀንሰን መውሰድ ነው። በፍጹም አለን ታካሚ። So አማራጭ ስላልነበረን ይዘነው ተነስተን ሄድን። ስንሄድ ተመልሰን እንደገና በዛ በነበረው የግጭት፣ እዛ አካባቢ የነበረው ግጭት፣ ተመልሰን ሳውዲ አረቢያ ገብተን check መደረግ ነበረብን። Check ስንደረግ ረጅም ሰዓት ወሰደ። So በዛ ሰዓት ላይ ታማሚ ኦክሲጅኑን እየወሰደ ነው። So ኦክሲጅን አለቀ። So unfortunately ሌላ የምናርፍበት ሀገር ላይ ልክ ስንደርስ ያው ኦክሲጅን ያስፈልገን ነበረ። ምክንያቱም ከተባለው በላይ የሚጠቀም ታማሚ ስለነበረ፣ እሱም ደግሞ ወደ mechanical ventilator እምቢ refuse ስላደረገ፣ conscious ስለነበር በዛን ሰዓት በቃ በልመና በስንት ርብርብ ኤርፖርቱም ተረባረ አግዘውን ኦክሲጅን ሰጡን። እሱን ይዘን በሰላም ኢስታንቡል አረፈን። ሰውየው በጣም ደስተኛ ነበረ ኢስታንቡል በማረፉ፣ በመታከሙ። እስካሁንም ድረስ ይደውሉልኛል ቤተሰቦቹ። አሁን እንግሊዝ ነው የሚኖሩት፣ ይደውሉልናል። They are really really happy። ይሄ አንዱ ገጠመኝ ካጋጠመን የሚገርም ገጠመኝ ነው። እንዲሁ አሁን በቅርብ ደግሞ አንድ ያጋጠመን አንድ ታማሚ እንዳልኩሽ ነው፣ air ambulance ኡን በፍጥነት ነው የሚፈልጉት ቶሎ ወደ ሕክምና ለመምጣትና እንዳልኩሽ ነው medical ሪፖርቶቹ አንዳንድ የሚመጡት የታማሚውን ሁኔታ የማይገልጽ ነበር እና የቃጠሎ አደጋ ያጋጠመት እንደዚሁ ጎረቤት ሀገር ላይ አጋጠመንና ሄዳችሁ አምጡልና ወደ አዲስ አበባ ትታከም፣ እኛ ጋር ያለው ቃጠሎ center ስለሌለ ቃጠሎ center ኦች ኢትዮጵያ ውስጥ ስላሉ እዛ ኢትዮጵያ ትታከም ተባለ። እሰየው ሀገራችን መጥቶልን ነው። ሄድን ሮጠን። ስንሄድ ግን የተነገረን ከዚህ 15% ወይም ደግሞ 15% የሚሆነውን የሰውነቷን ክፍል ተቃጥሏል ነው። ስንደርስ ግን ከ89% በላይ የሰውነቷ ክፍል ተቃጥላለች። በጣም ከባድ ነው። ሴትዮዋ ምግብ እየሰራች በነበረበት ሰዓት በረሮ መድኃኒት የረጨች መስሏት ነው ኬሮዚን የረጨችው ቡታጋዙ ላይ እና ያ ነው የፈነዳባት። እና አሁን ይዘነው ሄድነው የተነገረን ነገሮች እንዳልኩሽ ነው። አንዳንዴ ብዙ ጊዜ ቅድመ ዝግጅት ስለሚያስፈልገን ይዘን ሄደናል። እሷም ራሷን ታውቃለች፣ ግን intubate ለማድረግ ወይም ደግሞ because inhalational injury ስለነበር intubate ለማድረግ refuse አደረገች። ያው እንደምታውቂው አንድ ሰው ራሱን የሚያውቅ ከሆነ፣ በሚገባው ቋንቋ ከተነገረውና refuse ካረገ፣ መወሰን የሚችል ከሆነ፣ capacity ካለው no ካለ no ነው። ኦክሲጅን ላይ አድርገን ልንወስድ ስንል ከእሷ ጋር ለካስ የተጎዱ አራት ታማሚዎች ነበሩ። So መጫን አለባቸው ተባለ። እኛ stretcher ይዘን ሄድነው አንድ stretcher ጭነን ለመምጣት የመጣ ነው። ይህንን ስናደርግ እኔ እንደ lead ዶክተርነት ኃላፊነቴ አይሆንም አልኩ። አይሆንም በምልበት ሰዓት ምንም አላሉኝም። ወረዱና ላናግርህ አለኝ። እዛ የነበረ ሰው security personnel ነው። እሺ ምንድን ነው የምታናገረኝ ስለው ወይ ሰዎቹን ትጭናለህ ወይ አንተ እዚህ ትቀራለህ።
ተዋ።
So ባለን አጋጣሚ እነዚህ ሰዎች stretcher ላይ መተኛት የሚገባቸው ናቸው። ደግነቱ ኦክሲጅን ምናምን አልፈለጉም። የህመም ማስታገሻ የሚፈልጉ ሰዎች ናቸው። ወንበር ላይ አድርገናቸው ይዘን መጣን። ታክመው ተመልሶ ወደ ሀገራቸው እነሱም ሄደዋል። እና ብዙ የተለያዩ ነገሮች ሊያጋጥሙን ይችላሉ። መቼም ከብዙዎቹ በጥቂቱ ነው የነገርኩሽ። ይህን ይመስላል የሚያጋጥሙን አጋጣሚዎች።
እንደው አንድ ብትጨምርልኝ፣ እንደው በቀረብኝ ያሰኘህ ወይም ደግሞ እንኳን ይሄንን ሙያ ተቀላቀልኩት ያሰኘህ ከፈለግከው extremity።
በጣም ብዙ ናቸው። የኛ ሕክምና እንዳለ ሆኖ honestly speaking ከመጥፎ ከምነግርሽ ከተደሰትኩበት ብነግርሽ ይሻለኛል።
ደስ ይለኛል።
ምክንያቱም by the way ሕክምናን መርጬ ወድጀው ነው የገባሁትና አላማርረውም አሁንም ድረስ። ያው ከተደሰትኩበት ብነግርሽ ደስ ይለኛል። አንድ ሁለቱን። የመጀመሪያው አንድ ያጋጠመን እዚህ አንድ ታማሚ ከኢትዮጵያ normal ጤነኛ ታካሚ Boerhaave syndrome የምንለው maybe ብዙ excessively ወይም በጣም በተደጋጋሚ ጊዜ ማስታወክ ሲያጋጥምሽ የሚያጋጥም ችግር ነው እና የምግብ ቱቦ የመቀደድ ነው። እዚህ ሀገር አንሰራውም፣ ብዙ ጊዜ አይሰራም፣ ቆይቷልና አጋጠመ። ይህን ታካሚ እንዲሁም ድንገት ነው incidentally በቃ ብዙ ነገር ተሞክሮ check ሲያደርጉ ነው endoscopically leak እያደረገ እንደነበረና የተገኘውና thank you for that። እኛው እዚሁ የኛ ባለሙያዎች ነው detect ያደረጉት። እዚሁ ስለማይሰራ ይዘነው ሄድኩ። እኔ ነው ይዤ ሄድኩት።
በመንገደኞች መጓዣ አውሮፕላን ነበር ይዤው ሄድኩት። Unfortunately በጣም difficult flight ነበረ። ኦክሲጅን መጠኑ ይጨምራል። በተደጋጋሚ ሳምባው ላይ ውሃ ይቋጥራል። So በየ2 ሰዓቱ ከሳምባው ላይ ውሃ እየቀዳው ነው ያደረስኩት። Luckily ሰውየው ደርሶ ታክሞ ድኖ አሁን በህይወት ነው ያለው። So ይሄ ለእኛ አንድ success story ነው። በጣም ያስደስተናል። እንደዚህ ሰው ተሽሎት ድኖ ተመልሶ ሲመጣ ማየታችን ደግሞ ለእኛ በጣም በጣም የሚያስደስት successful story ነው። በዚሁ ገጠመኝ ደግሞ አንድ ምን አጋጠመን? ይሄም የውጭ ቱሪስት ነበረች። እሷ ለጉብኝት ላይ የልብ ድካም አጋጠማት። ወደ ኦሞራቴ አካባቢ፣ ሀመሮች አካባቢ ነው። እዛ አካባቢ አየር ማረፊያ ነበረ። ትንሽ የ gravel ማረፊያ ስለነበረ አውሮፕላን ማረፍ ስለሚችል ሄድን። አላመኑም አላመኑም። ኢትዮጵያን የምታክል እኛ የምናውቀው ድሃ እንደሆነች ነው። አውሮፕላን መጥቶ ያነሳናል። መጣች፣ ተነስታ እዚሁ አዲስ አበባ ላይ የልብ ኦፕሬሽን ተደርጎላት ድና ወደ ሀገሯ ተመልሳለች። This is one of success stories። ብዙ ናቸው የሚያስደስቱ success story ዎች። ተደስታ አላመነችም ኢትዮጵያ ውስጥ መጣ መሰራቱን እና ስትመጣ አዲስ አበባ ስናደርሳት ወደ ሌላ ሀገር እንድንወስዳት ነው የፈለገችው። ግድ የለም በማለት በማሳመን እዚሁ በእኛው ሐኪሞች የልብ surgery ተሰርቶላት intervention ኑ ተደርጎላት ድና ወደ ሀገሯ ሄዳለች። አሁንም አንዳንዴ እንጻጻፋለን social media ላይ እና በጣም በጣም happy እንደሆነች፣ ጤነኛ እንደሆነች፣ እዛም ያሉት ሐኪሞች ደስተኛ እንደሆኑ፣ እንደዚህ ይሰራል ወይ ብለው መገረም እንደነበረ ነግራኛለች። እነዚህ እነዚህ ናቸው። ሌሎችም አሉ፣ ግን ያው ጊዜ አይበቃንም እና ብናወራቸው ጊዜ አይበቃንም።
አመሰግናለሁ ዶክተር።
Thank you።
ያው እንዳልከው ሰፊ ነው ሀሳቡ አይደለም?
በትክክል።
ቅድም ስትናገር እንደ ቀልድ አንተ እኔ መዝገብ አድርጌ ይዣታለሁኝ። Training ኦች ቢያስፈልጉ አሁን first aid ላይ የመጀመሪያ እርዳታ እንዴት ይሰጥ ምናምን የሚለውን ብንጋብዝህ ትመጣልናለህ። ከወዲሁ ቃል ገብተህ።
አዎ፣ በትክክል። እኔም ብቻም ሳይሆን ከእኔም የተሻሉ ደግሞ expert ኦች አሉ። እነሱንም ይዤ እመጣለሁ። እኔም ብቻም አይደለም።
ደስ ይለናል በጣም።
ስለዚህ ደስ ይለኛል።
ፕሮግራም አመቻችተን፣ ሁኔታዎችን አመቻችተን በሆስፒታሎች ሊሆን ይችላል፣ በስቱዲዮ ውስጥ ሊሆን ይችላል። እንደዚህ አይነት training በ mainstream መሰጠቱ ጥቅም ያለው ይመስለኛል።
በትክክል።
እንጋብዝሃለን በእርግጠኝነት።
እኔም ደስ ብሎኝ እመጣለሁ።
ከዛ ውጭ ደግሞ የምትነግረን ታሪኮች በጣም ብዙ experience ያለ ይመስለኛል። በጣም ብዙ የሚወራ፣ በጣም ብዙ የሚጻፍ ያለህ ይመስለኛል። ይሄንንም እንደው ቀጣይ ክፍልም ሌላ ጊዜ እንደምትመጣልን ተስፋ አደርጋለሁኝ።
I'll be happy።
የመጨረሻ አንድ ጥያቄ ልጠይቅህ። ቤት ውስጥ ሆነው የሚከታተሉ ህጻናት ቢኖሩ፣ ገና ሕክምናውን ጋር ለመግባት aspire የሚያደርጉ ታዳጊዎች ቢኖሩ፣ ወይም ደግሞ የተመረቁ GP ዎች ቢኖሩ፣ አንተ መሆን ቢፈልጉ፣ እንዳንተ መሆን ቢፈልጉ special training አለ? What's unique አሁን ስላንተ?
አዎ፣ በትክክል። በትክክል። So yes፣ የመጀመሪያው ነገር ወደዛ ቀጥታ ከመሄዴ በፊት አሁን ላይ አሁን የመጣ trend አለ፣ ሐኪም መሆን ይቅርብኝ የሚል።
አዎ፣ በጣም በጣም።
Don't ሐኪምነት honestly መሰጠት ነው። እንዲሁ ስለፈለግነው ብቻ የሚገኝም አይደለም። So እኔ አሁንም ሕክምናን መማር እንፈልጋለን ለሚሉ ሰዎች የምለው ጎበዝ፣ በርቱ፣ ቀጥሉበት ነው። ዛሬ ከነገ የማይሻልበት ነገር የለም። ሰውን በመርዳት ብቻ happiness ይገኛል። ግን ደግሞ እንደዛ ሆኖ ደግሞ አንዱ ነኝ እኔም ከሐኪሞች መሀል ነኝ እና ሐኪምም ደግሞ በዚህ መካል በደንብ reimbursed እና compensate መደረግ አለበት ብዬ አስባለሁ። ግን ሕክምና በጣም የተባረከ የተቀደሰና ቆንጆ መልካም የሆነ የስራ ዘርፍ ስለሆነ ቀጥሉ፣ ግፉበት፣ dream ኣችሁን አሳኩ እላለሁ። እኔን ለመሆን ሳይሆን ከኔ የመብለጥ መሞከር አለባቸው። ከኔ የተሻለ መስራት። Yes፣ ብዙ training ኦች አሉ። እኔ አሁን የወሰድኳቸው special training ኦች አሉ። አሁን እዚህም ሀገር ውስጥ የሚሰጡ አሉ። አሁን ለምሳሌ advanced cardiac life support training፣ basic life support training፣ advanced trauma life support training የምንላቸው ወይም ደግሞ ከ trauma ጋር PHTLS የምንለው pre hospital trauma life support training ኦች አሉ። Aviation medicine training ኦች አሉ። Specially ከ flight physiology ጋር ተያይዘው ያሉ training ኦች አሉ እና by default emergency medicine ወይም ደግሞ የድንገተኛና ጽሙና ክፍል training ኦችን አሁን GP ዎች ወደ እነዚህ አይነት training ኦች ቢገቡ ለእነዚህ አይነት ነገሮች ቅርብ ይሆናሉ፣ ወይም ደግሞ ለእነዚህ አይነት training ኦች ቅርብ ይሆናሉ። ምክንያቱም አንዱ አሁን ለምሳሌ እንደነዚህ አይነት ጉዞ ላይ mechanical ventilator ን በደንብ ጠንቅቆ ማወቅ ሊሆን ይችላል። የመጀመሪያ እርዳታ ወይ ደግሞ እንደዚህ emergency የሆኑ ነገሮች ላይ easily intervention ኦችን ማድረግ ስለሚሆን እነዚህ አይነት specialty ዎች emergency medicine፣ anesthesiology፣ critical care training ኦች ላይ ቢገቡ ለእነዚህ ስራዎች more እየቀረቡ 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 ይሄዳሉ ብዬ አስባለሁ። ግን ያው እንደዚሁ social media የራሴ LinkedIn platform ላይ አለኝ። እዛ ላይ አንዳንድ ነገሮችን ሊጠይቁኝ ይችላሉ personally፣ እነሱን ልናገናኛቸውና ልንጠቁማቸው እንችላለን ማለት ነው።
ተጨማሪ አሁን medical tourism ላይ ቅድም ስናነሳ እንግዲህ የትኛው ነው ልክ የትኛው ልክ ያልሆነ የሚለውን መለየት አስቸጋሪ ሊሆን ይችላል። ምናልባት ከሙያ ውጪ ላለ ሰውና ማማከር ቢፈልጉ ስልክ የምታስቀምጥልኝ ይኖራል?
በትክክል አዎ። So ቀጥታ የኛ ስልኮች ላይ ሊደውሉ ይችላሉ። Personal የኔም ስልኮች ላይ ሊደውሉ ይችላሉ። አብዛኛውን ጊዜ የ personal ስልካችንን ነው የራሴን ስልክ የምጠቀመው፣ ሰው የ personal ስልኬ ላይ መደወል ይችላሉ። በዚህ ስልክ ቁጥሮች ወይም 0943 10 43 34 ላይ መደወል ይችላሉ። ማንኛውንም የሕክምና እርዳታዎች፣ ጥያቄዎች ልናግዛቸው ልናማከራቸው እንችላለን። ግዴታ ወደ ውጭ መሄድን ብቻ ሳይሆን እዚህ አገር ላይም ደግሞ የት ሄጄ ልታከም የሚለውንም ጥያቄ ቢፈልጉ ልናሳውቃቸው እንችላለን። የት ሆስፒታል ላይ የትኛው ሐኪም ይገኛል፣ የት ክሊኒክ ላይ የትኛው ሐኪም በምን ሰዓት በምን ቀን ይገኛል የሚለውንም ልናሳውቃቸው እንችላለን።
በጣም አመሰግናለሁ ዶክተር። እኔ በበኩሌ ጨርሻለሁ። ቀረ የምትለው ካለ?
ምንም በእኔ በኩል ምንም የቀረ የለም። እግዚአብሔር ይስጥልኝ ስለጋበዛችሁኝ። ለማህበረሰቡም እንደዚህ አንዳንድ የሚያስፈልጉ ነገሮችን ትክክለኛ የሆነ ውሳኔ እንዲወስኑ በማድረጋቸው አመሰግናለሁ። ስለጋበዛችሁኝ በድጋሚ አመሰግናለሁ።
በጣም አመሰግናለሁ ዶክተር። እንግዲህ ተመልካቾች እንዳያችሁት ነው፣ ዶክተር ዮናታን እንዳለው ከስር በሚሄደው ስልክ ቁጥር መረጃ መጠየቅ ብትፈልጉ ይህንን ስልክ ቁጥሮች መጠቀም ትችላላችሁ። የዛሬው ፕሮግራማችን እዚህ ጋር ይጠቃለላል። ቀጣይ ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንመጣለን። እስከ ሳምንት ቸር ሰንብቱ።